እያንዳንዷ ጭካኔ ጀርባ ደግሞ ራሱ ነው ያለበት። ለምን ምናልባትም በታሪክ ውስጥ በሌለ ሁኔታ በአገዛዝ ደረጃና በአገዛዝ ቁንጮነት ደረጃ እያንዳንዱ ነገር ውስጥ እጁን በማስገባት ረገድ ከተለካ ይህንን ሰው የሚያክል የለም። ምክንያቱም በሁሉም ነገር mastermind ነኝ፣ ዋናው አውጠንጣኝ ነኝ ብሎ የሚያስብ፣ በእያንዳንዱ ነገር ላይ ከኔ በላይ ላስር የሚል ሰው ነው። ይሄ ልዩ የሚያደርገውም ግለሰቡን ይሄ ነው። እንዲህ አይነት ባህሪ የተጠናወተው ሰው ደግሞ አገር የሚመራ ከሆነ እውነት ለመናገር በጣም ከባድ ጉዳት ገና ከዚህ በላይ ያደርሳል። እየቆየ በሄደ ቁጥር እያንዳንዷ ቀን በጣም ከባድ ግፍ የሚፈጸምባት ነች። በጣም ከባድ ጭካኔ የሚፈጸምባት ነው የምትሆነው። እንዲህ አይነት ባህሪ የተጠናወተው ሰው ስለሆነ ሀገሪቱን የሚመራው እና በእያንዳንዷ ጉዳይ ውስጥ እጁን ማስገባት ስለሚፈልግ፣ በተራ ነገር ውስጥ እጁን ማስገባት የሚፈልግ ስለሆነ በ security apparatus ውስጥ ያሉ ሰዎች ምናምን ያላቸው ለስርዓቱ ያላቸው ቀናይነት ምናምን የሚያንገበግባቸው፣ ተኝቶ የማያሳድራቸው ሰዎች ይኖራሉ። በማንኛውም ስርዓቱን ከሚመራው ሰው በላይ ስርዓቱ የኛ ነው ብለው የሚያጎበግቡ የሚሰቃዩ ሰዎች በታሪክ ውስጥ እኛም አይተናል። ነገር ግን በአንዳንድ ሁኔታ ስናይ አልጆላኒ የሚመራው በአማጽያኑ መሪ የሚመራው ታጣቂ ኃይል ያው ሀገሪቱን መቆጣጠር ችሏል። አሁን የሲሪያን ህዝብ በዚች 4 ቀን እንኳን እንዳየ ነው ከከፍተኛ ሰቆቃና መከራ አገላግሎታል። ህዝቡ አይደለም በሲሪያ ውስጥ በዓለም ደረጃ ደስታውን በመግለጽ ላይ ነው ያለው። ይህንን ያዝልቅላቸው ነው የምንለው። ምክንያቱም እንደኛ ሰውዬ እንዳይሸወዱ ነው መፈራላቸው ለእነሱ። ማለት ሲመጣ እንዲህ ነበር እኛም ጋር የሆነው፣ በሰላም ያውም ያለ ጦርነት ያለ ምንም ደም መፋሰስ በኢትዮጵያ ህዝብ ፍቃድ ይህን በትረ ስልጣን ከጨበጠ በኋላ የህዝቡን ደስታ ጠብቆ የህዝቡን የልብ ትርታ እያዳመጠ ወደ ሁሉ አቀፍ ሰላምና ዘላቂ ሰላምና ህዝባዊ አንድነት፣ አገራዊ አንድነት፣ አገርና ህዝብን ይመራል ተብሎ ሲገመት ነው በተቃራኒ አቅጣጫ በመሄድ በኢትዮጵያ ታሪክ ውስጥ ባልታየ ደረጃ ከፍተኛ የጭካኔ ተግባር በመፈጸም ቀደም ሲል ከነበረው አገዛዝ ሲያዘንብ የነበረውን የግፍ ዝናብ እሱ ወደ ከፍተኛ የግፍ በረዶ በመቀየር በከፍተኛ ጭካኔ አጠናክሮ ቀጥሎ ዛሬ አገራችን እና ህዝባችን በከፍተኛ ሰቆቃ ውስጥ ነው ያለው። እና ሲሪያኖችም በእውነቱ በዚህ 4 ቀን ውስጥ የእነሱን ደስታ ላየ ሰው በዚህ ምድር ላይ ስትኖር በቃ ማንኛውም ድሃ፣ ሀብታም፣ የተማረ ያልተማረ ሳትለው ዜጋ በአንድ ሀገር ስር ሊያው የሚፈልገው ደስታ ይሄ ነው። ትልቅ ደስታ። ለእኩይ ዓላማ የተቋቋመና እጅግ ዘግናኝ የሆኑ አረመኔያዊ ድርጊቶች ሲያስፈጽሙት የነበረ ቡድን ነው። ራሳቸው እንዲመጣ አደረግ። ሲመጣ ደግሞ በየደረሰበት የከተማን ህዝብ ከማሸበር ባሻገር የነፍስ ግድያ ወንጀል እየፈጸመ እንዲመጣ ነው ያደረጉት። ስለዚህ ህጋዊነት፣ ምርጫ ምናምን የሚባል ነገር በዚህ አገዛዝ ሊታሰብ የሚችል ነገር አለ። እርግጥ ነው ላለፉት 34 ዓመታት ምርጫ ምናምን የሚለው ነገር በኢትዮጵያ ሰማይ ስር በጣም ይጮህ የነበረ የሚታወቅ ነገር ነው። በተለይም ከ1987 ህገ መንግስት የሚባለው የእርቂት ሰነድ በኋላ ደግሞ periodically ምርጫን በማድረግ ምርጫን periodically conduct ያደርጋሉ። ማለትም ምርጫ ይካሄዳል። አሁን በኮቪድ ምናምን ተብሎ ይሄ ሰውዬ እንትን ካለው ባሻገር ያቺ 5 ዓመት ተጠብቃ ምርጫው ለ nominal ይካሄዳል። ያ የሆነ የነበረው ዲሞክራሲያዊ ስርዓት የሚያራምዱት የሚመሩት አገር ውስጥ የነበረው ዲሞክራሲያዊ ስርዓት ስለሚያስገድዳቸው ሳይሆን በዛ በውሸት በታጀለ ዓለምን ማጭበርበር የቻሉበት periodically ዲሞክራሲ ቅብርጥሶ እና ምርጫ ነፃ ምርጫ እያሉ ምርጫን ማካሄድ መቻላቸው በየ5 ዓመቷ they were very punctual በጣም በ time in terms of time ማለት እና ያቺን ምርጫ periodically በትክክል ጊዜውን ጠብቆ በማድረግ አንደኛ ያ ምርጫ ምንም የሚያመጣው ለውጥ እንደሌለ ስለሚያውቁት ያንን pretend ማድረግ ደግሞ አገሪቱ ውስጥ ዲሞክራሲ ያለ የሚል ነገር ምዕራቡን ዓለም መቼም ማታለል እንደሚችሉ ስላመኑ ይሄኛውም በዛ መንገድ እያጭበረበረ ስለሚሄድ አሁን ይሄ ሁሉ የሚያደርገው ሰላም እንደዚህ በእርቅ ምናምን መጡ ይኸው አማጺ ቡድን ከጫካ በራሱ ጊዜ ይህንን ማምጣት ቻለ የሚለው ዓለምን ለማጭበርበር ዛሬም ቢሆን በዚህ መንገድ ሄጄ ዓለም ማጭበርበር እችላለሁ ብሎ ስለሚያስብ ሰውየው ታንዛኒያ ዛንዚባር ላይ ያ ሲከሽ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ እንድንወያይ በተለይም ሰሞኑን በአዲስ አበባ የተፈጠረው የሽብር ድርጊትና ይሄ መንግስታዊ ሽብር ወዴት ያመራናል፣ በአማራ ህዝብ ላይ የተከፈተው ጦርነትና የፋኖ እንቅስቃሴ ዓለም አቀፉ ሁኔታን አንስተን እንድንወያይ እንደወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘናል። መቶ አለቃ ሳሙኤል ይፍሩ በአዲስ አበባ ፖሊስ በተለያዩ ክፍለ ከተሞች በኃላፊነት ጭምር ለ10 ዓመታት አገልግሏል። እንግዲህ ከምርጫ 97 በኋላ በራሱ ፈቃድ ተቋሙን ለቆ ወጥቷል። ዛሬ ከሱ ጋር ያገለግሉ የነበሩና ጓዶቹ የነበሩ አንዳንዶቹ በኮሚሽነርነት ጭምር እያገለገሉ የሚገኙበት በከፍተኛ የፖሊስ ተቋም ውስጥ በተለያዩ ኃላፊነቶች የሚያገለግሉ ናቸው። በዓለም አቀፍ ግንኙነትና ዓለም አቀፍ ጥናት በዚያው ሀገር ቤት የመጀመሪያ ዲግሪውን አግኝቷል። በዓለም አቀፍ ተቋም ውስጥ በሙያው ከኢትዮጵያ እስኪወጣ ድረስ የፖሊስነት ሙያውን ከለቀቀ በኋላ አገልግሏል። በተደጋጋሚ እንግዲህ ባለው የጸጥታ ተቋም ውስጥና አጠቃላይ ሀገራዊ ሁኔታውን በተመለከተ በማንሳት እንደ ከዚህ ቀደሙ እንወያያለን። እንግዲህ መቶ አለቃ ሳሙኤል ይፍሩ ከዚህ በተጨማሪም ጥልቅ የሆነ የታሪክ ጥናትና ምርምር ያደርጋል። ብዙ የታሪክ ሁነቶችን በማንሳት በተደጋጋሚ ስንወያይ መቆየታችን ይታወሳል። እንደ ወትሮው በአክብሮት ውይይታችንን አንተ እያልኩ ቀጥላለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን መቶ አለቃ ሳሙኤል ይፍሩ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ ሀብቴ፣ ሰላም ነኝ። እንደምን አለ? ውድ አድማጮች ሁላችሁም እንደምን አላችሁ? ሰላም እላለሁ። የከበረ ወታደራዊ ሰላምታ ይድረሳችሁ እላለሁ። አመሰግናለሁ ሀብቴ ስለጋበዝከኝ።
ከልብ አመሰግናለሁ። እንግዲህ በአንድ በኩል የአብይና የጓደኞቹ አስተዳደር ያው በአንድ በኩል መንግስት መስሎ እንደ መንግስት ለመከራከር ለመነጋገርና መንግስት ነኝ ተቀበሉኝ፣ ህግ አክባሪ ነኝ፣ ህግ አክብሩ ለማለት ይሞክራል። በሌላ በኩል ደግሞ የማጅራት መቺ ከማጅራት መቺም የከፋ ደግሞ የአሸባሪነት ተግባር ሲፈጽም ቆይቷልና ይህንን ለማስረዳት በተለይ በመጀመሪያዎቹ ዓመታት ከባድ ነበር። አሁን ግን ለብዙ ህዝብ ግልጽ እየሆነበት ያለ ሁኔታ አለ። ሰሞኑን እንግዲህ በተለይ በአዲስ አበባ በስምምነት ገብተዋል የተባሉት የራሱን የኦሮሞ ነጻነት ግንባር ጦር ብሎ የሚጠራው፣ እነሱ ኦነግ ሸኔ ብለው የሚጠሩት፣ በተለይ ደግሞ የአብይና ጓደኞቹን ተልኮ በኦነግ ውስጥ ሲያስፈጽም ነበር የተባለ ግለሰብ ጃል ሰኒና አብረውት ያሉ ጓዶቹ እሱ ስር ያሉ ታጣቂዎች ሁሉ በሰላም ተስማምተው ለመኖር ጠመንጃቸውን ለማውረድ ስምምነት አድርገዋል ተብሎ ተነግሯል። ነገር ግን ከዚህ በኋላ የታዩ በተለይ ሰሞኑን አዲስ አበባ ላይ ያው የሶሪያ መንግስት መገርሰስን ተከትሎ ይሄ ኃይል ከሸገር ተነስቶ በተለያዩ የአዲስ አበባ አቅጣጫዎች ጥይት እየተኮሰ እየጨፈረ ህዝቡን እንዲያሸብር የፈቀዱበትና ይህን ተከትሎ ደግሞ እዛ ሀገር ላይ ፖሊስ፣ የደህንነት ተቋም ምናምን የሚባሉ የስርዓቱ እድሜ አስቀጣይ ተቋማት ደግሞ ይሄንን በጠራራ ፀሐይ ሲደረግ የነበረ የሽብር ተግባር ቆመው የተመለከቱበት ወይም አርፋችሁ ተቀመጡ እየተኮሱ ያልፋሉ ተብሎ እንደተነገረ ምንም ጥርጥር የሌለበት ሁኔታ የከተማውን ህዝብ አሸብረዋልና እንደው በተለይ በፖሊስ ተቋም ውስጥ እንደሰራ ሰውና አንድ መንግስት ወይም አንድ የጸጥታ ተቋም ባለበት ሀገር በአሸባሪነት የተፈረጀ እሱም ግድ የለም ይቅር በፓርላማ አይነሳም፣ ግን እነሱ ናቸው አሸባሪ የሚሉት እነሱ ናቸው ህጋዊ የሚሉትና ይሄ ባለበት ሂደት ውስጥ ከተማውን ህዝብ እንዲያሸብሩ ጥይት እየተኮሱ እንዲሄዱ የሰው ህይወት እንዲያጠፉ እንዲያቆስሉ የተፈቀደበትን እርምጃ እንደው እንደ አንድ የፖሊስ መኮንን እንዴት ታየዋለህ?
መልካም ሀብቴ፣ ትክክል ነው። እንግዲህ አገዛዝ ወደ ለየለት ውንብድና ከገባ፣ ሀገር እመራለሁ የሚል ቡድን ወደ አሸባሪነት ተግባር ከገባ በጣም ቆይቷል። እንደምናውቀው እንደምናነሳው በተደጋጋሚ፣ ይሄኛው ድርጊት ግን የበለጠ ማንነቱን ያገዛዙን ምንነት ያጋለጠ እንደሆነ ለማንም ግልጽ ነው። በመሰረቱ መሳሪያ አንስቶ ይዋጋ ነበር ምናምን የሚባለው ኦነግ ሸኔ ምናምን እያለ ስም ሲሰጠ የነበረው ራሱ ይሄ ወንበዴ አገዛዝ በእውነቱ ማለት እና አሁን ደግሞ በእርቅ ስም መጣ በተባለበት ሰዓትም ከነ ሙሉ ትጥቁ እንዲገባ በማድረግ የከተማን ሕዝብ ማሸበር በየደረሰበት እያሸበረ ጥይት እየተኮሰ እንዲገባ ማድረግ ይሄ በፍጹም ሊሆን የሚችል ነገር እንዳልሆነ ይታወቃል። ይሄ የሚያመለክተው በአንጻሩ ምንድን ነው? ይህን ቡድን ራሱ ያቋቋመው ላልተፈለገ እኩይ ተግባር ሲጠቀምበት የነበረ ቡድን መሆኑ፣ paramilitary፣ ስለ paramilitary ከዚህ በፊት በተደጋጋሚ አውርተናል። ትዝ የሚልህ ከሆነ paramilitary ግልጽ ዓላማ ያለው ህጋዊ በሆነ መንገድ የሚቋቋም በአገዛዝ ወይም በመንግስት ግልጽ በሆነ መንገድ ለሁለት የነጠሩ ዓላማዎች የሚቋቋም ወታደራዊ አደረጃጀት ነው። ከዚህ በፊት በተደጋጋሚ ብለነዋል። ግን ባጭሩ እና paramilitary ማለት ሁለት ተግባር ያለው ነው። አስፈላጊ በሚሆንበት ሰዓት ማለትም አገር በወራሪ ስትወረር እና አስገዳጅ ሁኔታዎች ሲፈጠሩ እና በተለይም ደግሞ የብሔራዊ army እጥረት ባለበት ወይም ሁሉንም የሀገር ግዛትና ዳር ድንበር ለመጠበቅ የኃይል መሳሳት ሲያጋጥም ይሄንን paramilitary ኃይል በቀጥታ እንደ ጦር ሰራዊት የሰው ኃይል ወታደራዊ ኃይል በሚያስፈልግበት ቦታ የሀገርን ዳር ድንበር ከማስከበር አንጻር እና የውጭ ወራሪ ኃይልን ለመቆጣጠር፣ በሀገር ውስጥም ከበድ ያለ እንደዚህ አይነት የታጠቀ ቡድን ኖሮ የሀገርን ብሔራዊ አንድነት አደጋ ላይ የሚጥል፣ በተለይም ደግሞ በውጭ back የሚደረግ ወራሪ ኃይል ከውስጥ የመጣ ሊሆን ይችላል የተደራጀ፣ እንደዚህ አይነት ድርጊት ሲያጋጥም ያንን ለመከላከል የሀገሪቱ ብሔራዊ ሰራዊት በበቂ ደረጃ ያንን መሸፈን ወይም ደግሞ ያን ለመሸፈን እጥረት የሰው ኃይል እጥረት በሚኖርበት ሰዓት ይህንን ኃይል እንደ paramilitary ይህን paramilitary በጦር ሰራዊት መልክ አሰማርተህ የሀገርን ዳር ድንበር ማስከበር፣ ሰላምና ጸጥታን ማስፈን ይቻላል ማለት ነው። በሌላ በኩል ደግሞ አገር ሰላም ሲሆን paramilitary ማለት ምንድን ነው አይወገድም፣ ማለትም አታሰናብተውም ወይም አታባረረውም፣ በክብር የምትይዘው ነው። አገር ሰላም በሚሆንበት ሰዓት ደግሞ የፖሊስ እጥረት ባለበት አካባቢ የሀገርን ሰላምና ደህንነት የህዝብን ሰላምና ደህንነት በመጠበቅ ህግና ስርዓትን ማስከበር እንደዚህ አይነት በጣም ጥሩ የነጠረ ዓላማ ላይ ይሄን ኃይል መጠቀም ይቻላል ማለት። ስለዚህ ሁለት ነገር ነው። አንድ አስፈላጊ በሚሆንበት ሰዓት እንደ ጦር ሰራዊት የምትጠቀምበት ነው። ሁለተኛው ደግሞ አገር ሰላም ሲሆን የፖሊስ እጥረት አካባቢ በተለይም የጠረፍ ጥበቃ አካባቢ ላይ እንዲህ አይነትን ኃይል መጠቀም የተለመደ ነገር ነው በኢትዮጵያ ታሪክ። ለምሳሌ ፈጥኖ ደራሽ ሲባል በጃንሆይ የነበረ ታሪክ ነው፣ ወደኋላ ማንበብ ይቻላል። በአብዮታዊ መንግስትም ዘመን እንደዚህ አይነት ነገር የተለመደ ነው። ይህን paramilitary እንደ ጦር ሰራዊትም እንደ ፖሊስ ሰራዊትም እንደ አስፈላጊነቱ መጠቀም ይቻላል ማለት። ነገር ግን ይሄ አገዛዝ ልዩ የሚያደርገው ይህንን paramilitary ሲያቋቁም አላማውን በጣም እኩይ ለሆነ አላማ ነው፣ በሁለቱም መንገድ ማለት። አንደኛ እስካሁን ከነበሩ አጠቃላይ paramilitary አደረጃጀት በኢትዮጵያ ታሪክ ልዩ የሚያደርገው በመጀመሪያ ደረጃ እጅግ አሳፋሪ የሚሆነው ከአንድ ነገድ የተመለመለ መሆን በራሱ ማለት የአንድ ነገድ ሰራዊት መሆን፣ ይህንን እንግዲህ ለግልጽ ዓላማ እንዳልተቋቋመ ሲጀመር ይሄ አንድ መገለጫ ነው ማለት። በሁለተኛ ደረጃ ደግሞ ኦነግ ሸኔ እንዲያደረገ ኦነግ ሸኔ እንዲያደረገ የሚልን ሲነግረን ሲለፍፍ ሲወተውት የነበረው ማነው? ራሱ አገዛዙ ነው። ያሰለጠነው ራሱ ነው። ያሰማራው ራሱ ነው። ያን እኩይ ድርጊትም ከበስተጀርባ ሆኖ ሲያስፈጽም የነበረው ራሱ ነው። ይሄንንም ስም የሰጠው ራሱ ነው። ዛሬ ዋናውን ይመስለኛል ዋናውን የኦነግ ሰራዊት እስከ ዛንዚባር ድረስ ታንዛኒያ ዛንዚባር ድረስ እየሄደ ሲደራደር ነበር። ያ ሁላ እንግዲህ ለምን እንዳልተሳካ የሚያውቁት ራሳቸው ናቸው። ዛሬ ግን ያለምንም ድምፅ ወይም ደግሞ ዓለም አቀፍ intervention በሌለበት ወይም ጣልቃ ገብነት በሌለበት በራሳቸው ጊዜ በአንድ ፊሽካ እንደተጠራ ነው የሚታየው እና ሲመጣም ከያለበት ካስቀመጡበት ቦታ የሚያውቁት ራሳቸው ናቸው። እንደ እቃ ነው የመጡት ማለት ካለበት ካስቀመጡበት ቦታ ለዛ ለእኩይ ዓላማ የሚጠቀሙበት ሁኔታ ሲያበቃ ጠርተው አመጡት ማለት ነው። ሲመጣ ከነ ሙሉ ትጥቁ ከነ ዩኒፎርሙ፣ እንግዲህ ዩኒፎርም የሚሉት ከነ አጠቃላይ የራሳቸው የሆነ አለባበስ ምናምን አላቸው። ጸጉራቸውም የራሳቸው style አላቸው። እንግዲህ በወታደራዊ ሳይንስ ቅድም ያልኩት paramilitary በጣም የነጠረ ነው። በጣም ስነ ስርዓት ያለው ነው። በጣም professional። ይሄ ግን really very unprofessional ብቻ መሆኑም ሳይሆን ለእኩይ ዓላማ የተቋቋመና እጅግ ዘግናኝ የሆኑ አረመኔያዊ ድርጊቶች ሲያስፈጽሙት የነበረ ቡድን ነው። ራሳቸው እንዲመጣ አደረግ። ሲመጣ ደግሞ በየደረሰበት የከተማን ህዝብ ከማሸበር ባሻገር የነፍስ ግድያ ወንጀል እየፈጸመ እንዲመጣ ነው ያደረገው። በመሰረቱ አንድ የታጠቀ ቡድን እጅ ሰጠ ወይም ደግሞ በእርቅ ችግሮች ተፈቱ ወደ ሰላም መንገድ መጣ ከተባለ ትጥቁን በስነ ስርዓት ማስቀመጥ ይጠበቅበታል ማለት ትጥቁን ማስቀመጥ አለበት። ወደ ህዝብ እንዲህ ወደ አደባባይ ከመምጣት ፊት ደግሞ ራሱን የቻለ አጭርና ረጅም ጊዜ የሚቆይ ስልጠና ያስፈልጋል። ማህበረሰቡን መመሳሰል መቻል አለበት። የማህበረሰቡን norm መጠበቅ አለበት እና በስነ ምግባር ደግሞ ይብዛም ይነስም ወታደራዊ etiquette የሚባል ነገር አለ። ወታደራዊ etiquette ማለት ማህበረሰብን ማክበር፣ እርስ በርስ መከባበር፣ እንደገና ማህበረሰብን ማክበር እና ወታደር መሆን ወታደራዊ ዲሲፕሊን ያለው መሆን አለበት እና እንደዚህ አይነት ወታደራዊ etiquette የሌለው በየደረሰበት የታጠቀው መሳሪያ እንዲተኩስ እና ነፃ ጋላቢ free rider ያደረግ ቡድን ነው እና በዚህ ሂደት ውስጥ የሰው ነፍስ ጠፍቷል። ይሄ በእውነቱ እጅግ አሳፋሪና አሳዛኝ ነው። ቱሉ ቦሎ የሚባል ከተማ ሁለት ሰው እንደተገደለ፣ አምቦ ከተማ ሁለት ሰው እንደተገደለ በዚህ ኃይል ዝም ብሎ randomly በሚተኮስ ጥይት አዲስ አበባ ከተማ ውስጥም መገናኛ አካባቢ አንድ እናት እንደሞተች ተገልጿል። በጣም ያሳዝናል። ከዛም ባሻገር ደግሞ ህዝብን እንደዚህ ማሸበር አዲስ አበባ እንግዲህ ከዚህ በፊት በተደጋጋሚ ስላልን ነው የአፍሪካ መዲና ተብላ ነው የምታወቀው። የአፍሪካ አንድነት ድርጅት መቀመጫ የአሁኑ አፍሪካ ህብረት መቀመጫ ነች። የ UN continent office ያለባት ከተማ ነች። በተጨማሪ ደግሞ ከ120 በላይ የዓለም ሀገራት ኤምባሲ ከፍተው የሚቀመጡባት የሚኖሩባት አገር ከተማ ናት አዲስ አበባ። ይሄ ሁሉ ባለበት እንደዚህ አይነት የሽብር ተግባር መፈጸም እንኳን በ21ኛው ክፍለ ዘመን በ20ኛው ክፍለ ዘመን በባቻ የሚታሰብ አልነበረም። በ20ኛው ክፍለ ዘመን መጀመሪያ እንኳን የሚታሰብ አይደለም። እጅግ በጣም ነውር እና በእውነቱ አሳፋሪ ነው ይሄ ድርጊት አፈጻጸሙ በአጠቃላይ እና ህዝብ ላይ የተፈጸመው ሽብር በጣም አሳዛኝ ነው። ምን ማለት ትችላለህ ከዚህ በላይ? በጣም ይሄ ያገዛዙ ዋልጌነት እና ብልግና የሚያሳይ እጅግ በጣም ኋላ ቀር፣ በጣም የቀደመ የሚመስለው እጅግ ግን በጣም ኋላ ቀር አገዛዝ በኢትዮጵያ ታሪክ ውስጥ ያልታየ ነውረኛ አገዛዝ መሆኑን የሚያመለክት ነው እና ይሄ እንዲህ አይነት ተግባር ህዝብን በዚህ መንገድ ማሸበር ይሄ ነው የነሱ ግብና ዋናው ማስተላለፍ የፈለጉት መልዕክት። በማንኛውም ሰዓት ይሄንን ኃይል መጠቀም እንችላለን፣ በዚህ ኃይል ማስጨብጨብ እናንተን እንችላለን፣ አርፈህ ተቀመጥ ምናምን አይነት ነገር ነው እንግዲህ በየደረሱበት ህዝብ ሲያሸብረው የነበረው። ማንም አይነካንም፣ ማንም አይደፍረንም። እንኳን ይሄንን ኃይል ይቅርና አገሪቱ ማለትም እነሱ አለን የሚሉትን ብሔራዊ ሰራዊት፣ elite force፣ ኮማንዶ፣ አየር ወለድ ቅብርጥሶ እያሉ በስም climax ላይ ሲያወጡት የነበረውን ቡድን ፋኖ እኮ እንዴት ወደ ተረትነት በየቦታው እንደቀየረው የአንድ አመት ሁለት አመት ውስጥ ያዩትም ምን አይነት ሁኔታ እንዳለ ማለት ነው። እና እንደዚህ አይነት ህዝብን በዚህ መንገድ ማሸበር ልክ ነው። ላልታጠቀ ህዝብ ባዶ እጁን የእነሱ እድሜ ለማኝ ያደረጉ ከፍተኛ ፖለቲካዊ ጫናና ጭቆና፣ ኢኮኖሚያዊ ጭቆና፣ ከባድ ፖለቲካዊ ጫናና ተከታታይነት ያለው የማያቋርጥ ማህበራዊ ቀውስ ውስጥ የዘፈቁት የኢትዮጵያ ህዝብ በእያንዳንዱ ከተማ ውስጥ የሚኖር ህዝብ እውነት ነው አልታጠቀም። ዳቦ ለመግዛት እየተቸገረ ያለበት ሁኔታ ነው ያለው ዛሬ። በዚህ ህዝብ ላይ እንዲህ አይነት ድርጊት መፈጸም እውነት ነው ለእነሱ ከፍተኛ የልብ ልብ እና የሞራል የበላይነት ያላቸው አስመስሎ ላያሳያቸው ይችላል ለእነሱ ማለት። ይሄ ግን በአንጻሩ በህዝብ ላይ ከባድ ቁጭት የሚያሳድር የሚያንገበግብ እንዴት ወደዚህ አውድ እነሱ እንደመጡ እንዴት በትረ ስልጣን እንዴት እንደጨበጡ የሚያውቁት ነገር ነው። እንዴት ከወያኔ አገዛዝ አላቆ የነበረውን በትረ ስልጣን እንዴት ለነሱ እንደሰጣቸው በቅንነት የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ የሚያውቁት ነው። ነገር ግን ምናልባትም ሕዝብን ለበለጠ ቁጭት ማነሳሳት ካልሆነ በስተቀር የሚያገኙት አንዳችም የፖለቲካ ወይም የፕሮፓጋንዳ ትርፍ የለውም። መልእክቱ ግን መሰልቀጥ እንችላለን፣ መጨፍጨፍ እንችላለን፣ በፈለግነው ሰዓት የፈለግነውን ማድረግ እንችላለን፣ ይሄ ሁሉ ኃይለኛ ነው፣ ማንም አይደፍረንም፣ ማንም አይነካንም አይነት ነው። ነገር ግን ይሄንን ያው በአማራ ክልል ያሰማሩት አለን የሚሉትን ሰራዊት እያግበሰበሱ በየጊዜው የሚያስገቡትን እንዴት ወደ ኃይል እንዴት ወደ ተረትነት ፋኖ እየቀየረው እንዳለ ልቦናቸው ያውቀዋል። እሱ እንግዲህ ጊዜው እስከሚመጣ እንደዚህ ማላገጥ ያው ይቻላል፣ ችግር የለውም። እና አጠቃላይ የሆነው ይሄ ነው። እንደዚህ ነው ያየው። በጣም ያሳዝናል ሀብቴ። መጨረሻው ግን ለነሱ አንገት የሚያስደፋ ተግባር ነው። ይሄም በራሱ ማለት ነው እና አሳፋሪ ነው። በእርግጠኝነት እኔ የማይሆን ጉዳይ እንደ አንድ የመጨረሻ ተጨማሪ ሀሳብ በዚህ ላይ ከዚህ ሁሉ አጠቃላይ ሸብረብና እንደዚህ show force በኋላ ምንድነው የሚያደርጉት? መልሰው ለዚህ እኩይ ዓላማ በማንኛውም ሰዓት ሊያሰማሩት እንደሚችሉ ነው ማስበው። ወደ ማሰልጠኛ ገባ እንዲህ እንዲህ ምናምን ብለው የሚሉት ይሄ ሁሉ ቧልት ነው። እንግዲህ ለይስሙላ ይሄንን አድርገዋል። ከዚህ የሚያገኙት የፕሮፓጋንዳ ትርፍ እነሱ የሚያስቡት ነው። በተቃራኒው በህዝብ ላይ ከባድ ቁጭት የሚፈጥር የሚያንገበግብ እንደሚሆን እገምታለሁኝ። በዚህ ሁሉ አጠቃላይ ነውር ተግባር ውስጥ professional የምትለው ፖሊሳዊ ተቋም የአዲስ አበባ ፖሊስ መግለጫ ነው የሚገርመው። እንዲህ አይነት ርካሽ አገዛዝና የፖለቲካ ኃይል መጠቀሚያ ሆኖ ያ ተቋም እንደዚህ ተዋርዶ ተራ አንድ ዱርዬ እንኳን የማይሰራው የማያወራውን ወይም የማይናገረውን ነገር ነው መግለጫ እየሰጡ ያለ። አገዛዙ በዚህ ደረጃ እየተዋረደ የእሱን ውርደት ለመደበቅ ወይም ለመሸፈን በአዲስ አበባ ፖሊስ ደረጃ መግለጫ መስጠት የአዲስ አበባ ፖሊስ ነውር ነው። ምክንያቱም ለምንድነው ነውር የሚሆነው? የአዲስ አበባ ፖሊስን አይመለከትም። የአዲስ አበባ ፖሊስ ተደራድሮ አይደለም ይሄን ኃይል ያመጣው አገዛዙና ምናልባትም ደግሞ መከላከያ ሰራዊት ነው የሚመለከት እና አገዛዙ ነው ይሄን መግለጫ መስጠት ያለበት። Whatever ራሱ የመከላከያ ሰራዊት ይመስለኝ ተቋም ይመስለኝ። ማስመሰልም ከፈለጉ እንደዚህ አይነት ጨዋታ መጫወትም ከፈለጉ እዛው ራሳቸውን ችለው ማውራት የሚገባቸው ፖሊስ፣ የአዲስ አበባ ፖሊስ እዚህ ውስጥ ምንም አያገባው። ቱሉ ቦሎ ላይ ስለተገደሉት ሰዎች የአዲስ አበባ ፖሊስ እንዴት ይመለከተዋል? ድርጊቱ የተፈጸመው እዛ ነው፣ እዛው ነው መጣራት ያለበት። አምቦ ላይ የተፈጸመው ነገር የሚመለከተው አምቦ ያለ ፖሊስ ነው ማለት ነው። የነፍስ ግድያ ወንጀል ሲፈጸም በመሰረቱ አንድ የፖሊስ አባል እንኳን ሰው መግደል ወንጀል ሲፈጽም ቀበቶን ፍታ ግባ ነው የሚባለው፣ ወደ እስር ቤት ምርመራ እንደማንኛውም ሰው ነው የሚጣራበት እኔ እስከማውቀው ድረስ ማለት። ይሄ ግን በ free rider ቡድን የነፃ ጋላቢ ቡድን ነው። እንደፈለገ እየገደለ እየተኮሰ እየገደለ ይሄዳል። ጥያቄ የለውም። ከዚህ በላይ አምባገነንነት አለ? ከዚህ በላይ ነውር፣ የአገዛዝ ነውረኝነት በዓለም ላይ ከየት ታመጣለህ? የትም ሀገር የለም እንደዚህ። ስለዚህ ምናልባት የአዲስ አበባ ፖሊስ የሚመለከተው ያቺ የነፍስ ግድያ ወንጀል የተፈጸመባት በግብታዊነት በጭካኔ ዝም ብሎ ወደ ሰማይ ጥይት እየተኮሰ የተገደለው ማን ነው፣ ማን ነው የገደለው ምርመራ ማጣራት ነው የአዲስ አበባ ፖሊስ የሚመለከተው። ለምን የተፈጸመው አዲስ አበባ ከተማ ውስጥ ስለሆነ ማለት አለቀ። ከዛ ውጭ ግን ይሄንን ፖለቲካዊ መግለጫ መስጠት የአዲስ አበባ ፖሊስ ጉዳይ አይደለም። ተቋሙን የሚያዋርድ አሳፋሪ ተግባር ነው። እርግጥ ነው ተቋሙን የሚመሩት ሰዎች ዛሬ ራሳቸውን በአዲስ አበባ ፖሊስ አመራር ደረጃ የሚያዩ ወይም እንዲያዩ የተደረጉ ነገር ግን አገዛዙ እዛ ጋር ያስቀመጣቸው ሰዎች ናቸው። ስለዚህ ምንም ማድረግ አይቻልም። ተቋሙን ግን እያዋረዱ እያበሻቀጡት ቀጥለዋል እና ይሄንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ በተለይ ስለ ህጋዊነት ብዙ ጊዜ ያው ይናገራሉ። በምርጫ ተመርጠናል፣ በምን አይነት የተጭበረበረ ምርጫ አብይና ጓደኞቹ ስልጣን ላይ እንዳሉ የሚታወቅ ነው። ግን ከዛ ባሻገር ህጋዊ ነን ብለው ከዚህ በኋላ ይሄ ኃይል ራሱን ሊጠራ የሚችልበት እድል አለ ወይ? በዚህ ተቋም ውስጥ የሚሰሩ በተለይ በጸጥታ ተቋም ውስጥ የአዲስ አበባ ፖሊስ ይባል፣ የፌዴራል ፖሊስ፣ የደህንነት መስሪያ ቤት ይባላል። ያው አዲስ አበባ በተለይ በርካታ ጉዳይ ነው ያለው። እንግዲህ የኦሮሚያም ልዩ ልዩ ስም የሚሰጣቸው እንግዲህ በኦነግ ሸኔ ስም ያለውን አሁን አስገብተው ማስተኮስ ጀምረዋል። የኦሮሚያ ልዩ ኃይል የሚባለው ተመሳሳይ ተልዕኮ ያለው ነው። ሌሎችም ኃይሎች ሁሉ አሉና በተለይ በዚህ ጸጥታ ተቋም ውስጥ የፌዴራል የሚባሉና አዲስ አበባን ጨምሮ መከላከያ ብሎ ራሱን የሚጠራው ይሄ ጨፍጫፊ ኃይል ጭምር ያሉ የአማራ ብሔር ተወላጆችም ሆነ ሌሎች ህግ ነው የምናስከብረው፣ ለአገር ነው የምንሰራው የሚለው ከዚህ በኋላ የሚሰራ መከራከሪያ ነው ወይ? ቆም ብለው በህዝባቸው ላይ እየደረሰ ያለውን ጥቃት በአንድም ሆነ በሌላ መንገድ የማገዝ የመቀላቀል ብሎም የነገ ከነገ ወዲያውን የበለጠ ጥፋት ሊመጣ የሚችልበትን እድል የማስቀረት አማራጭ መጠቀም የለባቸውም ወይ? መውሰድ የለባቸው? ከዚህ በላይ እንደው ራሱን የሚያታልላል ወይ? አይ እንደው መንግስት አለ፣ ተቋም አለ፣ ህግ አለ ብሎ መጥራት የሚቻልበት እድል አለ ወይ?
በፍጹም ሀብቴ፣ ለአንድ የጸጥታ ተቋም ሰራተኛ core values አሉ የሚመራበት core values ሙያ፣ ያ በዛ ሙያ ላይ እውቀትን ማዳበር እንዳለ ሆኖ የሚጠበቁ value ዎች አሉ። አንደኛ ያው ቀደም ብዬ ያልኩት professionalism ነው። አንድ ለምሳሌ ፖሊስን ብናይ ወይም ጦር ሰራዊትን professional መሆን አለበት። በዛ ሙያ የሚጠይቀውን እውቀት እና ክህሎት በሙሉ በደንብ socialize ያደረገ፣ በደንብ በስልጠና በትምህርት በደንብ በዛ ደረጃ ራሱን በእውቀትና በ skill በክህሎት በደንብ የገነባ መሆን አለበት አንድ የጸጥታ ተቋም ሰራተኛ ለምሳሌ ፖሊስ ካለን ማለት። ከዛ ቀጥሎ የኢትዮጵያን ሕዝብ እኩል ማክበር ነው፣ ያለምንም ልዩነት፣ የሃይማኖት፣ የነገድ፣ የምን ልዩነት ሳያደርግ የውጭ ዜጋም whatever።
ይሁን በሀገሪቱ ውስጥ legal የሚንቀሳቀስ ማንኛውም ሰው የተባለን ፍጡር ሁሉ በደንብ respect ማድረግ፣ respecting diversity ያስፈልጋል። ማለት respect ማድረግ ማንኛውንም ሰው፣ ሰላማዊ ሰው ሁሉንም regardless of any difference respect ማድረግ፣ ማክበር እና respecting diversity ለአንድ የፖሊስ አባል ወይም መኮንን ልትለው ትችላለህ። አንድ ተራ የፖሊስ even አባል፣ በበቂ ደረጃ ሰልጥኖ የወጣ አባል የሚጠበቅበት ይሄ ነው። ዜጎችን ማክበር፣ ሰውን ማክበር፣ etiquette ያልነው ቅድም ወታደራዊ etiquette፣ ፖሊሳዊ etiquette በጣም ያስፈልጋል። Ethics እና etiquette ይለያል እና etiquette ለአንድ የፖሊስ ሰራዊት ወይም ለአንድ ጦር ሰራዊት በጣም አስፈላጊ ነገር፣ ሙያውን እውቀት በደንብ develop ማድረግ እና እሱን በደንብ መጨበጥ ያስፈልገዋል። ከዛ በመቀጠል ደግሞ ዜጎችን ወይም ማንኛውንም ሰው ያለምንም ልዩነት ማክበር፣ ከዛ በኋላ ደግሞ integrity፣ እንደዚህ በጣም ቅን መሆኑና በቅንነት ሙያን በሙያ ማገልገል፣ ዜጋን አገርን ማገልገል ትልቅ ኩራት የሚሰጥ ትልቅ ነገር ነው። እነኚህ በጣም core values ናቸው። Professionalism፣ respecting diversity and integrity ማለት ነው። እነኚህ በጣም አስፈላጊ ነው። ይህንን እንግዲህ በዚህ መንገድ ሰልጥኖ ይሄን ታሳቢ አድርጎ ለሚሰራ፣ በሙያው በጣም የሚኮራ፣ በደስታ በጣም እንግዲህ መለየውን ሲያደርግ ጠዋት በደስታ ከቤቱ የሚወጣ፣ service render ለማድረግ አገልግሎት፣ ተገቢ አገልግሎት ለመስጠት ከቤቱ የሚወጣ ወይም ደግሞ ወደ ተሰጠው ግዳጅ የሚንቀሳቀስ አንድ መለዮ ለባሽ የሚያደርገው ነገር ምንድን ነው? ሁሉም እያንዳንዷ የሚያደርጋት ነገር ህጋዊ መሆኗን ማረጋገጥ። አንድ ወንበዴ አዛለው የሚል ወይም ይህንን አመራር ሰጣለሁ የሚል ቡድን ወይም ግለሰብ ቢሳሳት እንኳን መጀመሪያ ህጋዊ መሆኑን፣ ያን ነገር የሰጠው ተልእኮ ህጋዊ ነው አይደለም የሚለውን ለመገምገም የሚያስችል እውቀትና ልምድ አለ። ስለዚህ በዛ መንገድ ይሄ ትክክል አይደለም ማለት መቻል አለ። ከዚህ በተደጋጋሚ እንዳለው ፍጹም የመገደድ ካልሆነ በስተቀር ያልተገባ ተግባር ማንም ፈጽም የሚለው የለም፣ ሊፈጽም ሊለው የሚችል ሊኖር አይገባም። እንደዚህ አይነት ነገር ካለ ከዛ ውስጥ መውጣት፣ ያንን እዛው ጋር resist ማድረግ ይጠበቅበታል። ከዛ ውጭ ግን አሁን የምናየው ነገር ከላይ ነው የተበላሸ። ውሃ በፕላስቲክ ይጣዳል እሳት ላይ ማለት እና ፕላስቲኩም ይቃጠላል፣ ውሃውም ይፈሳል፣ እሳቱም ይጠፋል አይነት ነገር ነው እና ከላይ ነው የተበላሸ። በጣም በሚያሳፍር ሁኔታ አገዛዝ በከፍተኛ ደረጃ በኢትዮጵያ ታሪክ ውስጥ እንደዚህ ራሱን ወደ ዋልጌነት፣ ወደ አጭበርባሪነት፣ ወደ ወራዳነት የቀየረ አገዛዝ ነው እንደዚህ አይቻልም። ፈለገ ፈለገ ምንም በቃ አገዛዝ በኢትዮጵያ ታሪክ ውስጥ ብናይ አንድም የለም። እውነት ለመናገር መርህ የሚባል ነገር የሌለው፣ ነውረኝነት መርህ የሆነበት፣ በቃ ብልግና ነውር የሆነበት አገዛዝ፣ በዚህ ውስጥ አሁን ቅድም ያልኳቸውን ነገሮች አሟልተህ በዛ እየተመራ ህግና ስርዓት ማስከበር ወይም የሀገርን ዳር ድንበር መጠበቅ እና ዜጎችን በሀቅ በሙያ ማገልገል እንዴት ሊታሰብ እንደሚችል ግራ ይገባል ሳይሆን እጅግ በቃ አሳፋሪ ነገር ነው። በዚህ ሂደት ውስጥ ነው እንግዲህ ሀገሬን እያገለገልኩ ነው ማለት ይቻላል። በጣም የሚወራለትን መከላከያ ተቋምን እያገለገልኩ ነው፣ የዛ ተቋም አገልጋይ ሰራተኛ ነኝ ብሎ ማለት ይቻላል። የመጨረሻው እኮ ነውርና አሳፋሪ፣ በህዝብ ፊት፣ በሀገር ፊት፣ በኢትዮጵያ ሰንደቅ ዓላማ ፊት መቆም የሚያስችል አይደለም። አገዛዙ የሚሰጠው ተልእኮ፣ የሚሰራው ስራ እጅግ በጣም አሳዛኝ ነው። ናቅፋ ብር ላይ የሚሰራው ስራ ጸይሟን በጥፊ ቀይዋን በከዘራ የተባለው አይነት ነው። የዛሬ 40-50 ዓመት የተባለ ነገር ማለት ወደ በታሪክ ውስጥ ስናነብ ማለት ነው። እና እጅግ በጣም አሳዛኝ ነው። እንዴት አድርጎ ከታች ያለ ሊባልግ ቢችል አገዛዙ ይቆጣጠረዋል ትላለህ። ምክንያቱም አገዛዙንም ስለሚያሳጣው እርምጃ ይወስዳል አገዛዙ፣ ወይም በደረጃ ያለ ተቋም እርምጃ ይወስዳል እና ይስተካከላል ብሎ ማለት ይቻላል። ነውረኝነት በግለሰብ ደረጃ ሊያጋጥም ይችላል በማንኛውም የሙያ መስክ ማለት፣ ነገር ግን በተቋም ደረጃ ሲሆን ከዛም በላይ ሆኖ ደግሞ በአገዛዝ ደረጃ አገር እመራለሁ በሚል ስብስብ ሲሆን እንዴት ተደርጎ ሙያዊ የሆነ አገልግሎት ለዜጎችና ለሀገር እንዴት መስጠት ይቻላል? ይሄን ዘመን እጅግ አሳፋሪ እና ከባድ የሚያደርገው ይሄ ይመስለኛል። በዚህ ሂደት ውስጥ ይሄ የወረደ አገዛዝ ያነሳውን ጥያቄ ደግሞ ቀጥታ ለመመለስ እንዴት ስለ ህጋዊነት እንዴት ማውራት ይችላል? ይሄ ሲመጣም በሙሉ ህጋዊነት የመጣ ቡድን ወይ በምርጫ አሸንፎ ምናምን አይደለም። በ consensus በኢትዮጵያ ህዝብ ቀናነት ወይም ቅንነት የተሰጠ እኮ ኃላፊነት ተመጻደቀበት፣ አላገጠበት፣ አጨማለቀው፣ ተጨማለቀበት ማለት ይቻላል እንጂ የኢትዮጵያ ህዝብ በ consensus እኔ አሻግሯቸዋለሁ ምናምን ሲል እኮ የኢትዮጵያ ህዝብ በቅንነት በልቡ የፈቀደለት እኮ ግለሰብ ነበረ እና ይሄ ቡድን ነበረ። ማንነቱን ዛሬ እንደሚያወራው ማንነቱን ምናምን ምናምን ምክንያት አድርጎ አይደለም የኢትዮጵያ ህዝብ የጠላው፣ በስራው ነው። በስራው የተጠላ እንደዚህ ቡድን ደግሞ የለም በኢትዮጵያ ታሪክ ውስጥ። አሁን ከብልግናው ባሻገር ይሄ እሱ የሚሰራው አጠቃላይ ብልግና ነውረኝነቱ የኢትዮጵያ ህዝብ እንዲጠላው አድርጎታል። አይገልጸውም። በጣም እንደ በጣም ከዛ በላይ ሄዷላ ወደ ከፍተኛ ጭካኔና በጭካኔ የታጀለ አምባገነን ቡድን ሆኗል እና ይሄ መውደቁ መንኮታኮቱ የማይቀር ነገር ነው። ይህንን በልዩ ልዩ የጸጥታ ተቋም ውስጥ ያሉ ኃይሎች እንጥፍጣፊ ሞራል ካላቸው ቅድም ከተናገርኩት አንጻር እንዴት ሆነው ሙያቸውን ሙያዊ አገልግሎት እንዴት ለዜጎችና ለሀገር መስጠት የሚችሉበት ሁኔታ ጹም የለም። በእንጥፍጣፊ ደረጃ እንኳን አለ ብሎ ለማለት የሚያስደፍር አይደለም። ለምን ከላይ ነው የተበላሸ። ነውረኝነት በግለሰብ ደረጃ አይደለም፣ ከተቋምና ከዛም በላይ በአገዛዝ ደረጃ። በዚህ ሂደት ውስጥ የፈለገ ሞራል ሙያዊ ሞራል ቢኖር፣ ጠንካራ ስብዕና ቢኖር ሙያህን ለዜጎች እኩል ያለ ልዩነት አገልግሎት ለመስጠት ትቸገራለህ፣ ትሰቃያለህ ማለት እና ከዚህ ስቃይ የሚብስባቸው አይመስለኝም። እና በእርግጠኝነት የሚያስቡት ብዙዎቹ መላቀቅ፣ የስርዓት መቀየር እና ወይም ደግሞ ከዚህ ስርዓት በቃ መላቀቅ፣ በሆነ መንገድ መላቀቅ እንደሚፈልጉ አስባለሁ። ብዙዎቹ የሚናገሩትም ይሄ ይህንን ነው። በጣም ከባድ ነው። እጅግ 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 በጣም ከባድ ነው። ስለዚህ ህጋዊነት፣ ምርጫ ምናምን የሚባል ነገር በዚህ አገዛዝ ሊታሰብ የሚችል ነገር አለ። እርግጥ ነው ላለፉት 34 ዓመታት ምርጫ ምናምን የሚለው ነገር በኢትዮጵያ ሰማይ ስር በጣም ይጮህ የነበረ የሚታወቅ ነገር ነው። በተለይም ከ1987 ህገ መንግስት የሚባለው የእርቂት ሰነድ በኋላ ደግሞ periodically ምርጫን በማድረግ ምርጫን periodically conduct ያደርጋሉ። ማለትም ምርጫ ይካሄዳል። አሁን በኮቪድ ምናምን ተብሎ ይሄ ሰውዬ እንትን ካለው ባሻገር ያቺ 5 ዓመት ተጠብቃ ምርጫው ለ nominal ይካሄድ። ያ የሆነ የነበረው ዲሞክራሲያዊ ስርዓት የሚያራምዱት የሚመሩት አገር ውስጥ የነበረው ዲሞክራሲያዊ ስርዓት ስለሚያስገድዳቸው ሳይሆን በዛ በውሸት በታጀለ ዓለምን ማጭበርበር የቻሉበት periodically ዲሞክራሲ ቅብርጥሶ እና ምርጫ ነፃ ምርጫ እያሉ ምርጫን ማካሄድ መቻላቸው በየ5 ዓመቷ they were very punctual በጣም በ time in terms of time ማለት እና ያቺን ምርጫ periodically በትክክል ጊዜውን ጠብቆ በማድረግ አንደኛ ያ ምርጫ ምንም የሚያመጣው ለውጥ እንደሌለ ስለሚያውቁት ያንን pretend ማድረግ ደግሞ አገሪቱ ውስጥ ዲሞክራሲ ያለ የሚል ነገር ምዕራቡን ዓለም መቼም ማታለል እንደሚችሉ ስላመኑ ከዛ ምርጫ ጋር በተያያዘ ደግሞ ከፍተኛ ፈንድ በዶላር በሚሊዮን የሚገመት ዶላር ፈሰስ ስለሚደረግላቸው እና ያንን ደግሞ ምናልባትም ግማሹ እንኳን ለዛ ለምርጫ ለሚባል ለ nominal ነገር ለይስሙላው ነገር የሚውለው ገንዘብ በጣም ውስን ነው። ሌላውን አገዛዙ ራሱ ይቀራምተው ስለነበረ ይሄኛውም በዛ መንገድ እያጭበረበረ ስለሚሄድ አሁን ይሄ ሁሉ የሚያደርገው ሰላም እንደዚህ በእርቅ ምናምን መጡ ይኸው አማጺ ቡድን ከጫካ በራሱ ጊዜ ይህንን ማምጣት ቻለ የሚለው ዓለምን ለማጭበርበር ዛሬም ቢሆን በዚህ መንገድ ሄጄ ዓለም ማጭበርበር እችላለሁ ብሎ ስለሚያስብ ሰውየው ታንዛኒያ ዛንዚባር ላይ ሲከሽ በራሱ መንገድ ደግሞ ያሰማራው በአንድ ፊሽካ ጠርቶ በማምጣት ይሄ ሰውዬ ለሰላም ዛሬም ዝግጁ ነው፣ ይሄን ያክል influential ነው፣ ከጫካ ይሄን ያህል ታጣቂ ሰው ማምጣት የሚችል ነው ዛሬም ጭምር። ይሄ ሰውዬ እኛ ያላየነው አንድ part አለው። ይሄ ሰውዬ በደንብ እንደውም እድል ልንሰጠው ይገባል። ዳግም እንዲህ እንዲህ እንዲባልለት የሚያደርገው ማስመሰል ትናንት ሄዶ ቱርክ አንካራ ሄዶ የተፈራረመው ከዛ ሁሉ እንግዲህ ነውር በኋላ ተመልከት፣ ይሄ ሁሉ የሚያደርገው እና ሄዶ እዛ ሲያቀብጠው ዘባረቀ ከሶማሌላንድ ፕሬዚደንት ጋር የፈረመውን ፊርማ እሱም በአፍጢሙ ደፋው። ሰውየውም ዳግመኛ እንዳይመረጥ አስደረገው። ከዛ መጨረሻ ላይ ደግሞ ራሱን ማጣፊያው ሲያጥረው ሄዶ ከዚህኛው ጋር ተስማምቶ መጣ። እንዲህ አይነት ነውር ነው በአጠቃላይ ያለውና ይሄ ሰውዬ ዛሬም ለሰላም ዝግጁ ነው ለመባል የሚያደርገው ተራ ማጭበርበር ነው። በአጠቃላይ ተራ ማስመሰልና ማጭበርበር። ምርጫውም ከዚህ የተለየ አይደለም። ይሄ የሚያደርገው አጠቃላይ ነገርም ከማስመሰልና ከማጭበርበር ውጭ አይደለም። የኢትዮጵያን ሕዝብ ሊያታልል በታምራች ምናልባት አንዳንድ ምዕራባውያንን ዛሬም ጭምር ብዙዎቹ ሊያዩት ይጸየፋሉ። ዛሬ ግን ዛሬም የሚጭበረበሩ እንደሚኖሩ ወይም እንደሚኖሩ መገመት ይቻላል። ማለት ቁጥራቸው እንደ ድሮ ባይሆንም እና ምን ዓለምን እኮ ማጭበርበር ችሎ የዓለምን Nobel Peace Prize award መውሰድ የቻለ ሰው ነበር አይደል? እና ዓለምን ማጭበርበር ችሎ ነበር። እንኳን የኢትዮጵያን ሕዝብን ይቅርና ዓለምን አጭበርብሮ የኖቤል ሽልማት ባለቤት መሆን የቻለ ሰው። ዛሬ ግን ያ ሁላ ዛሬ በቃ አጠቃላይ ነጭ ውሸት መሆኑን ሁሉም አውቆ ዛሬ ጥቂቶች ምዕራባውያን የሚጭበረበሩ ይኖራሉ ዛሬ። ከዛ ውጭ ግን ምርጫ ምናምን የሚለው አንድ አመት ቀረን ለምርጫ ቅብርጥሶ ምናምን የሚለው እሱን እንግዲህ የሚሰማው የራሱ በዙሪያ የተኮለኮሉ ኃይሎች ሊሰሙት ይችላሉ ዛሬ። ከዛ ውጭ ግን ማንም ይሄን ሊሰማ አይችልም እና በዚህ መንገድ የሚሸወድ ማንም የለም እና ምርጫ ምናምን እና ህጋዊነት የሚባለው ነገር በፍጹም ሊታሰብ የሚችል አይደለም። ከዛ እጅግ በተጻራሪ የቆመ ነው። ይህ ስርዓት ይቀየራል፣ ይወድቃል። ነገር ግን በዚህ ስርዓት ያሉ በጸጥታ ተቋምም ሆነ ሌሎችም civil servant ኦች በጣም ሊያስቡበት ይገባል። በዙሪያውም የተኮለኮሉ ሰዎች ጭምር ሊያስቡበት ይገባል። አብረውት እሱ አንድ ቀን ሊያመልጥ ይችላል በሆነ አጋጣሚ፣ ያው እንደዚህ አይቀጥልም። እንኳን ይህ ሁሉ ግፍ እየፈጸመ በ normal circumstance ም ባልታሰበ ሁኔታ ከስልጣኑ ሊባረር ይችላል። ግን በዙሪያ ያሉ ሰዎች ያገኙታል። ከሶሪያ ሊማሩ ይገባል። እሱም በዝርዝር እንመጣበታለን። አመሰግናለሁ።
ከልብ አመሰግናለሁ። አንዱ እንግዲህ በተለይ የአሳድ አገዛዝ በሶሪያ ምን እንዳደረሰ ይታወቃል። አባትና ልጅ እንግዲህ ለ53 ዓመታት ስልጣን ላይ ቆይተዋል። አሳድ ባለፉት 24 ዓመታት ሶሪያን ገሃነም፣ በተለይ ባለፉት 13 ዓመታት እንግዲህ በሰላማዊ መንገድ አገሪቱ ውስጥ ተቃውሞዎች ተነስተዋል። ያንን ተከትሎ እንግዲህ የበቀል እርምጃ ወስዳለሁ በማለት እነዛ ሰላማዊ ተቃዋሚዎች ወደ ተለያየ ቡድን ተሰራጭተው ጠመንጃ ያነሱበት አለ። እንግዲህ አሳድ በኢራንም በሩሲያም ሲደገፍ ነበር። በመጨረሻ ላይ እንግዲህ አገር ጥሎ እንዲወጣም ሩሲያ ያመቻቸች ሁኔታ ግልጽ እየሆነ ነው። አንዱ እንግዲህ የኦነግ ሸኔ ታጣቂዎችን አዲስ አበባ አምጥቶ ጥይት እንዲተኩሱና ህዝብ እንዲያሸብሩ ያደረገው አብይ አህመድ ያው አሳድ አገር ጥሎ በፈረጠጠበት ዕለት የደረሰበት ድንጋጤ ነው። ዛሬም ድረስ እሱ በተቆጣጠራቸው መገናኛ ብዙሃን ምንም እንኳን ዓለም ዛሬ ከአንድ ጎጆ ወደ መዳፍ ውስጥ የገባችበት ሰው በስልኩ አማካኝነት ዓለምን በቀላሉ ማየት የሚችልበት ቢሆንም እሱ በተቆጣጠራቸው መገናኛ ብዙሃን 24 ዓመት አገሪቱን በግፍ ሲገዛ የነበረው አሳድ መጨረሻ ላይ ድሮኑም ባንኩም ታንኩም ሳያስጥለው አገር ጥሎ ከነ ቤተሰቡ ፈርጥጦ መሄዱን ዜና እንዳይነገር ያደረገበት አለ። ነገር ግን የኢትዮጵያ ሕዝብ በቂ መረጃ አለው። ያንን ተከትሎ ነው እንግዲህ ይሄ ማሸበር ድርጊት የተፈጸመውና በተለይ እንግዲህ ዛሬ የአሳድን የግፍ አገዛዝ ለማስቀጠል ሲሰሩ የነበሩ የደህንነት ተቋማት የሰራዊቱም ቢሆን እንግዲህ ሰራዊቱ አተኩስ ሲባል እንዳይተኩስ ተደርጓል። በመጨረሻ እሱ ፈርጥጦ እንደወጣ በአገሪቱ ጦር አዛዥ በሀገሪቱ ጠቅላይ ሚኒስትር እንግዲህ በየደረጃው ያሉ ሁሉ እንግዲህ ይሄ መንግስት አይወድቅም በሚል ነበር ሲፈጽሙ የነበረው። ዛሬ ድብቅ እስር ቤቶች ሁሉ ይፋ የሆኑ ምን ያህል ግፍ በተቃዋሚዎች ላይ ይፈጸም እንደነበረ አንዳንዶቹ ራሳቸውን እስከ መርሳት በእንዲህ አይነቱ እስር ቤት ውስጥ፣ ሌላው ቀርቶ አሳድ በፈረጠጠበት ዕለት 54 የፖለቲካ እስረኞች ሊገደሉ ቀጠሮ ተይዞ እንደነበር ሁሉ ይፋ የሆነበትና እነዚህን ሁሉ አማጽያኑ ነፃ እያወጡ ያለበት፣ ህዝቡ ደግሞ የበቀል እርምጃ እየወሰደ ያለበት ሂደትም አለና ምናልባት አሁን በዚህ ጸጥታ ተቋም ውስጥ የሚገኙ ዛሬ የማይወድቅ የሚመስለው የአብይ አገዛዝ ከአረብ ኤሚሬት ጋር ግንባር ፈጥሮ ከቱርክ እና ከአረብ ኤሚሬት ድሮን እያመጣ ንጹሐንን የሚጨፈጭፈው አገዛዝ በወታደር ታጅቦ ወዲያ ወዲህ ሲል ደረቱን የሚነፋና እንደ ልቡ የሚፎክረው አብይ አህመድ ነገ እድል ካገኘ እንደ አሳድ በሾልኮ ሊያመልጥ የሚችልበት እድል እያለ፣ ሌላው ኃይል ግን ዛሬም ከህዝብ ተጣልቶ ዛሬም ህዝብ ለዚህ አገዛዝ ሲል እየገደለ ነገ ደግሞ በሰራው ግፍ ለፍርድ የሚቀርበው ኃይል ሁሉ ከዚህ እጣ መማር የለበትም ወይ? ከሶሪያውያን አሳድ አወዳደቅ በአብይ አገዛዝ ውስጥ ያሉ ኃይሎች ሊማሩ አይገባም ወይ?
ትክክል ነው ሀብቴ፣ እውነት ነው። በጣም ዓለምን የሚያስተምር ድርጊት ነው ይሄ ክስተት ነው በእውነቱ። ይህ ሰው እንዳልከው ነው 24 ዓመት ሀገሪቱን ሲመራ ነበር ከአባቱ በመረከብ ከ July 17 2000 እንደ አውሮፓውያን አቆጣጠር ከ July 17 2000 ጀምሮ እስከ December 8 እስከ ባለፈው እሁድ ድረስ 2024 ድረስ ማለት ነው፣ December 8 2024 ድረስ ሀገሩን እንግዲህ ሀገር ሲመራ የነበረ ነው ከጭካኔው ጋር ማለት ነው። እና ሲታይ እንደዚህ በጣም humble ነው የሚመስለው፣ ጥሩ ተናጋሪ፣ በጣም መልካም ሰው ነው የሚመስለው pretend የሚያደርገው። ነገር ግን በአንጻሩ ደግሞ እጅግ በጣም ጨካኝ መሆኑን ዓለም ያውቀዋል። በጣም ጨካኝ፣ ለዜጎቹ እጅግ በጣም አረመኔ የሆነ ሰው ነበር። በሚሊዮን ካለፉት 7-8 ዓመታት ወደዚህ እንኳን በሚሊዮን የሚቆጠሩ የሲሪያ ዜጎች በዓለም ላይ እንደ ጨው ዘር ተበትነዋል። ኢትዮጵያ ድረስ መጥተው ተሰደዋል። ይታወቃል። ይሄ በቱርክ፣ በጀርመን፣ አውሮፓ ውስጥ፣ እዚህም አሜሪካን ሀገር ብዙ ሶሪያዎች በዓለም ላይ በሚሊዮን የሚገመት ህዝብ ተሰዷል እና ይሄ ሁሉ የሚቆጠቁጠው አልነበረም። ሁሉ ግፍ በትረ ስልጣኑን መያዙን ብቻ እንደ ክብር እንደ ትልቅ ነገር ይቆጥር የነበረ ግለሰብ ነው። በጣም ጨካኝና አረመኔ ነበረ። እገረማለሁ። ያው ማለት መቼም ጂኦፖለቲክስ ሀገራት የየራሳቸው interest አላቸው እና ራሽያ እና ኢራን ይደግፉት ነበር። ነገር ግን ከማይቀረው ውድቀት ማዳን አልቻሉም። በውርደት አገሩን ለቆ ለመሸሽ ተገዷል ማለት ነው። እና 53 ዓመት አባትየው ሀፌዝ አልአሳድ እና ልጅየው በሽር አልአሳድ፣ እሳቸው 29 ዓመት ሀገር ገዝተዋል። እሱ ደግሞ 24 ዓመት፣ አጠቃላይ 53 ዓመት ማለት ነው። የ59 ዓመት ባለጸጋ ነው፣ እድሜ ባለጸጋ ነው። ግን የውሸት እንደዚሁ ልክ እንደዚህ እንደ አብይ አህመድ የኮሎኔል ማዕረግ ወታደር ውስጥ የተወሰነ nominal service በመስጠት የኮሎኔል ማዕረግ ወስዶ የነበረ ሰው ነው። ራሱንም እንደ field marshal ባለቤት ያደርጋል። እንደዚህ እንደዚህ አይነት አሳፋሪ የግል ስብዕናም ያለው ነው። ከዛ ውጭ ደግሞ በዜጎቹ ላይ ያሳየው ግፍ፣ የፈጸመው ግፍ የኬሚካል ጦር መሳሪያ በዓለም አቀፍ ደረጃ የተከለከሉ አውዳሚ መሳሪያዎችን፣ mass destruction መሳሪያዎችን፣ የኬሚካል ጦር መሳሪያ ጭምር ሳይቀር የተጠቀመ ሰው ነው። በጣም አደገኛ ሰው ነበር። ግን ያው መጨረሻ ላይ ያው በእንዲህ ሁኔታ በውርደት ከስልጣኑ በ11 ቀን ኦፕሬሽን ከስልጣን መባረር መውደቅ እንዲወርድ ተደርጓል ማለት ነው እና ያንን በውርደት ዙፋኑን ለቋል። ስለዚህ የኛዎቹም አይቀርላቸውም፣ ያውቁታል የሚሰሩትን ግፍ። እሱ አሁን ከወደቀ በዚች በ3 በ4 ቀን ውስጥ እንኳን ምን አይነት እንደጠቀስከው እየታየ ያለው ግፍ ምን አይነት ግፍ ሲፈጽም እንደነበረ ለማመን ያስቸግራል። በእውነት የሰው ልጅ ከአንበሳ ጋር የሚታሰርበት፣ ሰዎች unconscious ሆነው ራሳቸውን ስተው ማስታወስ ፍጹም በማይችሉበት ደረጃ እንስት ሴቶች ላይ፣ ሚስት አለው፣ እናት አለው፣ ልጆች አሉ። ግን እንደዚህ አይነት ጭካኔ በእውነት በጣም አሳዛኝ ነው እና የተፈጸመው ግፍ በጣም ከባድ ነው። በዜጎች ላይ በገዛ ዜጎቹ ላይ የፈጸመው ግፍ በጣም ከባድ ነው። የኛ ደግሞ ከዛ የባሰ ነው። በጣም ግልጽ ነው። ከባድ ግፍ ነው በኢትዮጵያ ሰማይ ላይ ስር የሚፈጸመው በዚህ አገዛዝ። የኛ አገዛዝ በንጹሐን ደም በጨቀየ ስብዕና በጣም በከፍተኛ ደረጃ በላሸቀ ሞራል እና በነነበሸ መንፈስ አገርና ሕዝብ እመራለሁ የሚል ቡድን ነው ይሄ የኛ። ዛሬም ይሄ ውድቀት ግን እንደማይቀርለት በሚገባ ያውቀዋል። ከፈጸመው ግፍ አንጻር ደግሞ ከዚህ በላይ በውርደት በስልጣን እንደሚባረር፣ እንደሚወድቅ፣ እንደሚያጣ ስልጣኑ፣ ያ ብቻም ሳይሆን ከፍተኛ ውርደት ከዚህ ከሲሪያው ግለሰብ በላይ ውርደት እንደሚጠብቀው ያውቀዋል። የሰራውን ግፍ ያውቃል። በ6 ዓመት ውስጥ ጊዜ ያሳይ የሰራው ግፍ፣ የፈሰሰው የንጹሐን ደም በእውነት በጣም ከባድ ነው። ስለዚህ የሚጠብቀውን ያውቃል። እሱ እንዳልከው ቅድም አንድ ቀን ባልተጠበቀ ሁኔታ ወይ ሊያመልጥ ይችላል ወይ በቁጥጥር ስር ሊውል ይችላል። ነገር ግን ከስር ያለው ኃይል ይሄንን የሲሪያውን ጉዳይ በደንብ ሊያጤነውና ሊማር ይገባል። እሱ በሆነ አጋጣሚ ትቷቸው ሊሄድ ወይም ሊያመልጥ ይችላል፣ ወይ ዩናይትድ አረብ ኤሚሬት ወይም የሆነ ቦታ ሊወሸቅ ይችላል ሄድ። ነገር ግን በዙሪያው ያለ ኃይል ይህ ሁሉ ግፍ የሚፈጽም አንዳቸውንም ይዟቸው አይሄድ። በሚያመልጥበት ሰዓት ሚስቱንና ልጆቹን ብቻ ይዞ ነው የሚሄደው። ይሄ የሚያደረገው ያንን። ስለዚህ በሙሉ በኢትዮጵያ ሕዝብ ፍርድ ፊት ነው የሚቆመው እያንዳንዱ የሚቀረው ያኔ በወረንጦ ተለቅሞ ፍርዱን ይቀበላል እያንዳንዱ። ያ ደግሞ ምናልባት በጣም ከባድ ነው ከሚሰሩት ግፍ አንጻር። ስለዚህ ከወዲሁ ይሄንን ሊያውቁት ይገባል፣ ሊማሩ ይገባል። ከቻሉ ዛሬም እንግዲህ በእጃቸው ንጽህና መጠን እጃቸው ምን ያክል ከደም የነጻ ነው ራሳቸው ያውቃሉ። አይ የበሰበሰ ዝናብ አይፈራም already አንዴ ተጨማልቄያለሁ የሚል ካለ ይቀጥል፣ ያው ዋጋውን አብሮ ያገኛል ማለት። ከዛ ውጭ ግን በእጁ ንጽህና በግለሰብ ደረጃ በስርዓት ውስጥ ከመሆኑ ባሻገር በእጁ ንጽህና፣ የእጅ ንጽህና ስንል ከንጹሃን ደም እና ከወንጀል ያለውን ንጽህና እያንዳንዱ ያውቀዋል፣ ምንም የተደበቀ ስላልሆነ ማለት። ስለዚህ በዛ ደረጃ ራሱን evaluate ሲያደርግ ንጹህ ነኝ ብሎ የሚያስብ ካለ ዛሬውኑ ሚናውን ቢለይ የተሻለ ነው የሚሆነው። ከዛ ውጭ ግን እንዲህ አይነት ህዝባዊ ፍርድ የሚያመልጥ ማንም አይኖርም። እያንዳንዱ ከገባበት ቦታ በወረንጦ እየተለቀመ ለፍርድ መቅረቡ በዛ የፍርድ ቀን የማይቀር ነገር ነው። ምክንያቱም ቋሚ ስርዓት የለም። እንደዛ ቢሆን ኖሮ የአሳድ መንግስት ዛሬም በቀጠለ ነበር። ነገር ግን በፍጹም አንድ ቦታ ላይ መቆሙ የማይቀር ነገር፣ በሰራው ግፍ ልክ ደግሞ እያንዳንዱ ዋጋውን ያገኛል። ስለዚህ ይሄንን ከወዲሁ ግምት ውስጥ ቢያስገቡና ሚናቸውን ዛሬም እንዲለዩ ነው ማሳሰብ የምንፈልገው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል። ሌላው እንግዲህ በተለይ የፋኖን እንቅስቃሴ ተከትሎ አሁን በኦነግ ሸኔ ስም እንግዲህ ተገንጥሎ መጣ የተባለው የጃልሰኒ ኃይልን ሌሎችም ይሄንን መከተል አለባቸው። ያው የአብይና ጓደኞቹን ግፍና ጭፍጨፋ ተቀብለው እሱን እንደ ህጋዊ አመራር አድርገው በሱ በሚሰራው ድራማ ተቀብለው ሌሎችም መምጣት አለባቸው የሚል ቅስቀሳ አለ። እንግዲህ ያው መልእክቱ ለፋኖም ጭምር ይመስላልና የአማራ ህዝብ የህልውና ትግል ዳር የሚደርሰው ስር ነቀል ለውጥ ከመጣ ነው። ሌሎች ኃይሎችም እንደ ህዝብ ለመኖር ከአማራ ህዝብ ጎን መቆም አለባቸው የሚል ጥሪ እየቀረበ ነው። ይሄ እንግዲህ ሁሉም ለራሱ ሲል ሊያደርገው የሚገባ ኃላፊነት መሆኑን በተደጋጋሚ ጥሪ ይቀርባልና የአማራ ህዝብ የህልውና ትግልን እንዲህ ባለው ድራማ አንድና ሁለት ግለሰቦች ወደፊትም አውጥቶ ነገሩን በእነሱ በሚፈልጉት መንገድ ለማስኬድ የሚችሉበት እድል አለ ወይ? አሁን ያለው ተጨባጭ ግምገማ ይሄን የሚያሳይ ነው ወይ?
ግሩም ጥያቄ ነው ሀብቴ። እኔም በደንብ አስተያየት መስጠት የምፈልግበት ጉዳይ ነው። ይሄ ጉዳይ ትክክል ነው ያልከው። ይሄ እሳቤ አላቸው። ርካሽ አገዛዝ ያው ርካሽ ተግባር መፈጸም ለማጭበርበርና ማስመሰል ዋና መገለጫው ነው። ይሄ አገዛዝ ወደቀ የሚባል እንኳን የሚታወቀው ከግፍና ከጭካኔው ቀጥሎ የሚታወቀው ለማጭበርበር በሚያደርገው ጥረት ዓለምንም የኢትዮጵያ ሕዝብንም ለማጭበርበር የማይታክት መሆኑ፣ በማጭበርበር ሙሉ ጊዜውን የሚያባክንና ሀገር በዚህ መንገድ ሀገርና ሕዝብ እመራለሁ ብሎ የሚያስብ፣ ድሮ ወያኔ ሲያሳድጋቸው በዚህ ቡድን ውስጥ ያሉትን ሰዎች ለእንዲህ አይነት ተግባር ይጠቀምባቸው ነበር። እንደ surplus power ነው። ድሮ እንደ surplus power እኛም በዛ ስርዓት ውስጥ እኔ በአዲስ አበባ ፖሊስ ደረጃ አገልግያለሁ እንደምታውቀው። እኛ ግን በእውነቱ black and white ህጉ ምን ይላል፣ 1949 ወንጀለኛ መቅጫ ህግ ምን ይላል ብለን ነው የምንሰራው። ስነ ስርዓት ህጉ ምን ይላል ብለን ነው የምንሰራው። አዲስ አበባ ፖሊስ እንደዚህ አይነት እድልም አልነበረው፣ አይፈልግምም። በጣም ጥሩ በቃ autonomous right ነበር እና professional ነገርን ነበር exercise የምታደርገው እንጂ ለምሳሌ የፖለቲካ እስረኛ አንድም ቀን ወደ አዲስ አበባ ፖሊስ አምጥቶ ማንም የሚያስራ የለም። እነሱም አይፈልጉም፣ እኛም አንፈልግም። እንዴት አይነት ግልግልና ከእንዲህ አይነት ተውኔታዊ ድራማ ነፃ አድርገውን ነበር የምንሰራው እና ቢያንስ በአዲስ አበባ ፖሊስ ደረጃ በደንብ ስራህን ነው execute የምታደርገው፣ ህጉ ምን ይላል ብለናል። እነኚህ ሰዎች ብዙዎቹ አሁን እዚህ ቡድን ውስጥ ያሉትን ሰዎች ስትለካቸው የወያኔ አገዛዝ ለእንዲህ አይነት እንደ surplus power ለእንደዚህ አይነት ማጭበርበር በየክልላቸው በየሀገራቸው እየላከ ሲጠቀምባቸው የነበሩ ኃይሎች ናቸው። ያንን በትልቅ ክብር ጎሽ እየተባሉ በዚህ ነውር ተግባር ትነስም ትብዛም ማለት ነው ግፍም እየፈጸሙ ጭምር ጎሽ እያለ ያሳደጋቸው ናቸው። ከዛ በኋላ ይህንን ነው 20 ምናምን ዓመት ይህንን ነው socialize ያደረገ። ወደ ከፍተኛ አመራር የሚመጡ መካከለኛ አመራር የሚሆኑ ምንም ምንም ይህንን ነው socialize ያደረገ። የሚሰጣቸውም የነበራቸውም role እንደዚህ አይነት ርካሽ አነስተኛ surplus activity ነበር፣ እንደ ትርፍ ስራ ማለት እና ወደ ዋና ስራ ምናምን እንዲመጡና formal የሆነ ነገር እንዲጫወቱ ወይም እንዲሰሩ አይፈለግም ነበር። ምክንያቱም ገና ሲመጡም በዚህ አይነት መንገድ ለእንዲህ ተግባር ተመልምለው ሲጠቀሙባቸው የነበሩና በዛ ውስጥ ያሳደጓቸው ነው እና ያንኑ እንደዚህ በዚህ ደረጃ internalize አድርገው ዛሬ ይህንን እድል አግኝተው ሀገር መምራት ሲችሉ ደግሞ ከባድ ቁጭት እንዳላቸው በመምሰል ስልጣን ከጨበጡ በኋላ የኢትዮጵያን ሕዝብ በማጭበርበርና በማታለል ብሎም ዓለምን በማታለል ማለት ነው። ዛሬ ግን ልምዳቸው እውቀታቸው ይሄ ብቻ ስለነበር በዚህ መንገድ አገርና ሕዝብን እስከ መጨረሻው እንመራለን ብለው የሚያስቡ ወንበዴዎች ናቸው፣ አስመሳይና አጭበርባሪዎች ናቸው። ይሄ የኢትዮጵያ ሕዝብ በግልጽ የሚያውቀውና ያያቸው ነው። ዛሬ ምንነታቸውን፣ ምን አይነት አስተሳሰብና አመለካከት፣ ምን አይነት ተግባር እንደሚፈጽሙ ማለት እና ልክ አሁን ኦነግ ሸኔ ብለው ራሳቸው አቋቁሞ ራሳቸው ግፍ ሲያስፈጽሙት ቆይተው ራሳቸው አሁን በአንድ ፊሽካ ጠርተው እንደዚህ አይነት ድራማ መስራት ለምደዋል። በአማራም ውስጥ እንግዲህ ብአዴን የምትለውን ቡድን ልክ replica የነሱ አይነት ፋኖ በፋኖ ስም አደራጅተው የግፍ ተግባር እየፈጸሙ ፋኖ ይሄን ይፈጽማል ምናምን ብለው ለመጫወት የሄዱበት መንገድ አንድ የአማራ ህዝብ ስነ ልቦና በጣም ከባድ ነው። እንደዚህ አይነት ነውርን ህዝቡ አይቀበልም። ጸያፍ ነው፣ ነውር ነው። የወደቀን አንሳ የሞተን ቅበር የሚል ማህበረሰብ፣ ግፍን የሚጸየፍ ማህበረሰብ እንዴት ይቀበላቸው? በተአምር። እና ብአዴን እንዳቅሙ እኮ ይሄ orient ተደርጎ ይሄን ተግባር እንዲፈጽም በተደጋጋሚ በተደጋጋሚ ይሄ ሙከራ ሞክሮ ህዝቡ ጋር አንድ ጋት መሄድ ሳይችል ይከሽፋል። በተደጋጋሚ የከሸፈ የወደቀ ርካሽ ተውኔታዊ ድራማ ነው። በዚህ ሂደት ውስጥ ግን ጥቂቶችን በገንዘብና በተለያየ ጥቅማ ጥቅም አላገኙም ብሎ ማለት ባያስደፍርም የተወሰኑ አስርገው ያስገቧቸው ኃይሎች በዚህ በፋኖ አደረጃጀት ውስጥ እንደ በአጠቃላይ የፋኖ እንቅስቃሴ ውስጥ በተወሰነ ደረጃ የሚያንቀሳቅሷቸው ህዝቡ ስለማይቀበል እንደ ነውር ስለተቆጠረ vulnerable ናቸው ራሳቸው ለጥቃት። ይሄን ነውር ተግባር ለመፈጸም ሲንቀሳቀሱ ራሳቸው አንድ በጠንካራው ፋኖ ይመታሉ፣ ሁለተኛ በህዝቡ ራሱ ምናምን በጣም ከባድ ጥቃት ስለሚፈጸምባቸው ምክንያቱም ህዝቡ ይሄን ስለማይቀበለው ፋኖን የበለጠ ስለሚያከብር ፋኖ ደግሞ በስነ ምግባሩ ዓለምን ማሸነፍ የቻለ tactically በተጨባጭ ማሳየት የቻለ demonstrate ማድረግ የቻለ የማረከውን ኃይል እንኳን የዚህ ወንበዴ ግብስብስ ረካሽ የግፍ ተግባር ፈጻሚ ቡድን የዘር እርካብ ናፋቂ ቡድን እንኳን እጁ ላይ ሲገባ ሲያገኘው እነሱ እንደሚያደርጉት አይገልም፣ እርምጃ አይረሽም፣ በክብር ይዞ በአንጻሩ በደንብ orient አድርጎ ጭንቅላታቸውን ቀይሮ ወደ መጡበት አካባቢና ማህበረሰብ ትራንስፖርታቸውን ጭምር እየከፈለ በሰላም እየሸኛቸው መታወቂያ ጭምር እየሰራ እየሰጠ በሰላም ወደ ሀገራቸው ወደ ህዝባቸው ወደ ቤተሰቦቻቸው እንዲቀላቀሉ በተደጋጋሚ ጊዜ ያደረገ። ስለዚህ ካገዛዙ ርካሽ ተግባር እንቅስቃሴ ጋር match ሊያደርግ በታምር አልቻለም። ይሄ የሆነ የነበረው ፋኖ ዝም ብሎ ያገኘውን መጣ ማረከ፣ ስለዚህ እርምጃ ግንባር ግንባሩን እያለ ጣለው ቢባል ኖሮ በኃይለኛው ይሳካላቸው ነበር። አልተሳካም። ምክንያቱም ፋኖ እንዲህ አይነት ነውር አይፈጽምም። በጣም ጥንቁቅ ነው። በጣም በከፍተኛ የሞራል ልዕልና ባላቸው ሰዎች የሚመራ በደንብ የተደራጀ የራሱን የቻለ etiquette እና ethics እና ዲሲፕሊን ያለው እና እንዲህ በቀላሉ እነሱ የሚሰሩት ድራማ በዚህ ኃይል replica አስመስሎ ሊያቋቁም የሚሞክራቸው አስርጎ ሊያስገባቸው የሚችላቸው ኃይሎች ምናምን በሙሉ መቆሚያ አንድ እግር መቆሚያ ቦታ እንኳን አላገኝ በሚፈለገው መጠን መንቀሳቀስና ማስመሰል በታምር አልቻሉም። ይህ ሲባል ምንም የለም ማለት አይቻልም። በተወሰነ ደረጃ ይኖራል። ተመሳስሎ ዋናውን የፋኖ ሚና እየጫወተ ደግሞ ውስጣቸውም ወይም ደግሞ በቅርበት ቁጭ ያለ ልክ በፊሽካ እንዳቅሜቲ እነሱ ለማስመሰል ሲጠሩ ቁጥሩ እንደዚህኛው ባይሆንም የተወሰነ በየቦታው ህዝብ ሲያዘርፉ የፋኖን ኮቴ እየተከተለ ወይም ኮቴ እየለካ እንደ ሁኔታው ምቹ ሁኔታ ባገኘ ቁጥር በፋኖ ስም ማህበረሰብን የሚዘርፍና አንዳንድ ያልተገቡ ተግባራት እዚህም እዛም ብልጭ የምትል አልፎ አልፎ የምትፈጸም ነገር አለች። እችችን የሚፈጽሟት እነሱ ናቸው። አሁን እነሱን በፊሽካ ጠርቶ በሰላም ስም እኔ በእንትና ስር ነበር አልተቀበልኩትም ወይም ደግሞ አፈንግጬ ወጣሁ ምናምን በሚል ለሰላም ዝግጁ ነኝ ብሎ የሚመጣ ቢኖር ወይም እንደዚህ አይነት ቲያትር መሰል ነገር ብናይ በፍጹም አይገርመንም። ፋኖም አይደንቀውም፣ እኛም አይገርመንም በፍጹም። ምክንያቱም ሙከራው በጣም በተደጋጋሚ የተፈጸመና የከሸፈ ነው። ለእንዲህ purpose ለእንዲህ ተውኔታዊ ድራማ የሚሆኑ የተወሰኑ ኃይሎች ሊያገኙ ይችላሉ። አንዳንድ ሰዎች interview አድርገው ምንም የማይታወቁ ሰዎችንም ሲያሳዩ አይተናል። እነኝን ሰብሰብ አድርገው እንግዲህ ወይ ወደ አዲስ አበባ ሊያመጡ ይችላሉ። ባህር ዳር ላይ እንኳን ያው ፋኖም ዙሪያውን ስላለ እንዲህ አይነት ማስመሰል እና ተውኔታዊ ድራማ ለመስራት መቼት ጥሩ መቼት አያገኙም ማለት ነው። ምቹ ቦታ አያገኙም። ስለዚህ ምናልባት ወደ አዲስ አበባ በእንዲህ አይነት ስም ሊያመጡ የተወሰነ ኃይል ለማስመሰል ይችላሉ። ይሄ ግን በፍጹም ዋጋ አይኖረውም እና ይሄንን በደንብ ይሄን ስገልጸው በጣም ደስ እያለኝ ነው። ይሄን ተውኔታ በተውኔታዊ ድራማ ከዚህ በኋላ የሚታለል ማንም የለም፣ በፍጹም ማንም የለም፣ አይሳካም። ግን ይሄን አያደርጉም ተብሎ አይጠበቅም። በደንብ እየጠበቅናቸው ነው። ግን በሚፈልጉት ደረጃ ለማስመሰል የሚበቃ ኃይልም ሁኔታም ገና ያገኙ አይመስለኝም። እየተሰቃዩ ነው ያለው። ይሄን ተውኔታዊ ድራማ በደንብ ለመጫወት በቻሉት መጠን በቁጥርም እንደዛም ባይሆን በትንሽ ደረጃ እንኳን በአንድ መኪና እንኳን ይሄን ጨዋታ ለመጫወት እየተሰቃዩ ነው ያሉት። እሱን ቲያትር እየጠበቅነው ነው። አመሰግናለሁ።
ከልብ አመሰግናለሁ። ሌላው እንግዲህ በተለይ የሶሪያ ጉዳይ ሲነሳ ምን ያህል አምባገነኖች በህዝባቸው ላይ ይቃወሙናል በሚሏቸው የሚሰሩት ግፍ እንግዲህ የተለያዩ ድብቅ እስር ቤቶች ይፋ እየተደረጉ ነው። በተለይ የሞት ቀጠና የተባለው ደግሞ በደማስቆ የሚገኘው ግዙፉ እስር ቤት ደግሞ በዛ ብዙዎቹ የፖለቲካ እስረኞች የሚገደሉበት የሚሰቃዩበት ጭምር መሆኑ ይፋ ሆኗል። እነዚህ እስር ቤቶች እንግዲህ እንዘጋለን እያሉ ነው አማጽያኑ። የወደፊት የሶሪያ ዕጣ እንግዲህ አንዱ ጉዳይ ነው። ነገር ግን አሁንም ኢትዮጵያ እስር ቤቶች ውስጥ በርካታ የአማራ ብሔር ተወላጆች እንግዲህ የምክር ቤት አባላቱና አቶ ክርስቲያን ታደለ እና አቶ ዮሐንስ ቧያለውን ጨምሮ በርካታ የፖለቲካ እስረኞች አሉ። ዛሬም ያሉበት ሁኔታ እጅግ አስቸጋሪና አሳሳቢ መሆኑ እየተገለጸ ነው። እነዚህን የሚጠቅሱ መረጃዎች እየወጡ ባለበት እንግዲህ እንዲሁ የፓርላማ አባላት የሆኑ ጎበኟቸው ተብሎ እንግዲህ በአንድ በኩል ያለመከሰስ መብታቸው ሳይነሳ ተደብድበው የታሰሩት የምክር ቤት አባል አቶ ክርስቲያን ታደለ እንግዲህ የመንግስት ድርጅቶች ተቆጣጣሪ ቋሚ ኮሚቴ ሰብሳቢ ጭምር ነበሩ። በሌላ በኩል እንግዲህ ዶክተር ጫላ ዋታ የቡሌ ሆራ ዩኒቨርሲቲ ፕሬዝዳንት ያው በሙስና ጉዳይ የምክር ቤት አለመከሰስ መብታቸው ተነስቶ እስር ቤት ያሉ ሁለቱን አናገርን የሚል መረጃ አገዛዙ በአንድ በኩል ያሰራጫል። በሌላ በኩል ግን እነ አቶ ዮሐንስ እና አቶ ክርስቲያን ደግሞ ካለባቸው እንግዲህ አዋሽ አርባ ምን እንደተፈጸመባቸው አቶ ክርስቲያን ለፍርድ ቤት ተናግረዋል። አቶ ዮሐንስም የተወሰነ ድምጻቸው ተቀርጾ ስለወጣና ምስክርነቱ ስለተሰማ ደግሞ ያ በፍርድ ቤት ታግደው በጽሁፍ ብቻ አቅርቡ ተብሎ የደረሰባቸው እንዳይናገሩ የተከለከለበት ሂደት አለ። እንዴት በማንነታቸው ሳቢያ ይዋረዱ፣ ይደበደቡ፣ ይጠቁ እንደነበር የገለጹበታልና በተለይ ከሶሪያ ሁኔታ ዛሬም በየአገዛዙ ድብቅ እስር ቤት ውስጥ ንጹሐንን የሚገርፉ፣ የሚገሉ፣ አካላቸውን የሚያጎሉ አሁን ዛሬ ሶሪያ ውስጥ እየተሳደዱ ህዝቡ የራሱን እርምጃ እየወሰደ ያለበት አለ። ምንም እንኳን የአማጽያን መሪ በቀል አያስፈልግም የሚል አዋጅ ቢያውጁ፣ ነገር ግን ህዝቡ ማን እንደገደለው፣ ማን እንዳሰረው፣ ማን ቤቱ በራፍ ላይ ልጁን እንደረሸነ ስለሚያውቅ የአገዛዙ የጸጥታ ተቋም ውስጥ የነበሩ በተለያየ ደረጃ እንዳይጥ እየተሽለኮለኮ ያለበት፣ አንዳንዶች ተይዘው የበቀል እርምጃ እየተወሰደበት ያለ ሂደት አለና በኢትዮጵያ ውስጥ ዛሬም የፖለቲካ እስረኞች ላይ የአብይ አህመድን ስልጣን ለማስቀጠል ግፍ እየተፈጸመ ይገኛል። በከፍተኛ ደረጃ በርካታ የአማራ ብሔር ተወላጆች በሚታወቁም በማይታወቁም እስር ቤቶች ውስጥ በግፍ የታሰሩበት እንቅስቃሴ አለና ከዚህ ሂደት ውስጥ በዚህ አይነት ተግባር ውስጥ የተሰማሩ ይሄ በይርጋ የማይታለፍ፣ በይቅርታ የማይቆም፣ በዘመን ብዛት የማይቀር ክስ መሆኑን አውቀው ከዚህ ሂደት ሊሰበሰቡ አይገባም ወይ? ያሉትን የተቃዋሚ የፖለቲካ እስረኞች፣ የህሊና እስረኞችን ጉዳይ ትኩረት ሊሰጠው አይገባም ወይ?
ትክክል ነው ሀብቴ፣ እውነት ነው። በመጀመሪያ ደረጃ ባነሳኸው የሲሪያ ጉዳይ ላይ ትንሽ ለማለት ያው በአልጆላኒ የሚመራው በአማጽያኑ መሪ የሚመራው ታጣቂ ኃይል ያው ሀገሪቱን መቆጣጠር ችሏል። አሁን የሲሪያን ህዝብ በዚች 4 ቀን እንኳን እንዳየ ነው ከከፍተኛ ሰቆቃና መከራ አገላግሎታል። ህዝቡ አይደለም በሲሪያ ውስጥ በዓለም ደረጃ ደስታውን በመግለጽ ላይ ነው ያለው። ይህንን ያዝልቅላቸው ነው የምንለው። ምክንያቱም እንደኛ ሰውዬ እንዳይሸወዱ ነው መፈራላቸው ለነሱ ማለት ሲመጣ እንዲህ ነበር እኛም ጋር የሆነው በሰላም ያውም ያለ ጦርነት ያለ ምንም ደም መፋሰስ በኢትዮጵያ ህዝብ ፍቃድ ይህን በትረ ስልጣን ከጨበጠ በኋላ የህዝቡን ደስታ ጠብቆ የህዝቡን የልብ ትርታ እያዳመጠ ወደ ሁሉ አቀፍ ሰላምና ዘላቂ ሰላምና ህዝባዊ አንድነት፣ አገራዊ አንድነት፣ አገርና ህዝብን ይመራል ተብሎ ሲገመት ነው በተቃራኒ አቅጣጫ በመሄድ በኢትዮጵያ ታሪክ ውስጥ ባልታየ ደረጃ ከፍተኛ የጭካኔ ተግባር በመፈጸም ቀደም ሲል ከነበረው አገዛዝ ሲያዘንብ የነበረውን የግፍ ዝናብ እሱ ወደ ከፍተኛ የግፍ በረዶ በመቀየር በከፍተኛ ጭካኔ አጠናክሮ ቀጥሎ ዛሬ ሀገራችን እና ህዝባችን በከፍተኛ ሰቆቃ ውስጥ ነው ያለው እና ሲሪያኖችም በእውነቱ በዚህ 4 ቀን ውስጥ የእነሱን ደስታ ላየ ሰው በዚህ ምድር ላይ ስትኖር በቃ ማንኛውም ድሃ፣ ሀብታም፣ የተማረ ያልተማረ ሳትለው ዜጋ በአንድ ሀገር ስር ሊያው የሚፈልገው ደስታ ይሄ ነው። ትልቅ ደስታ ነው ይሄ በእውነቱ በዚህ ምድር ላይ ማለት ነው። እና መጨረሻ ደስታቸውን ያሳምርላቸው ነው የምለው። ከዚህ አንጻር ምናልባትም ዓለም ቢደግፋቸው እና ወደ ትክክለኛ አቅጣጫ የሚሄዱበት መንገድ በማመቻቸት የሲሪያ ህዝብ በዘላቂነት ሰላምን እያጣጣመ እንዲሄድና ሀገራቸውን መልሰው በኢኮኖሚ restore የሚያደርጉበት እና አንድነታቸውና ሰላማቸውን የበለጠ በዘላቂነት restore የሚያደርጉበት ሁኔታ ለማመቻቸት ዓለም ከጎናቸው ቢቆምና ቢያግዛቸው የተሻለ ነው የሚሆነው። እስራኤልም በተደጋጋሚ እንግዲህ ከዚህ ቡድን መውደቅ በኋላ ተከታታይ የሆነ ወታደራዊ ድብደባ እየፈጸመች ነው። አንዳንዶች ከ500 በላይ ወታደራዊ ኢላማዎችን፣ የጦር መሳሪያ ማምረቻ፣ የጦር መሳሪያ ማከማቻ፣ እንደዚሁም የጦር መሳሪያ ማስተላለፊያ የሆኑ ነጥብ ቦታዎችን ደብድባ አውድማለች ነው እየተባለ ያለው። በዜና ላይ በተከታታይ በየቀኑ የምንሰማው ነው። ይሄ በእውነቱ ትንሽ ከባድ ነው። እነኚህ ሰዎች ሲታዩ የዓለምን interest ጠብቀው የሀገራቸውን ሰላም በዘላቂነት ወደፊት ይዞ ለመሄድ እና ሀገራቸውን ህዝባቸውን ከሰቆቃ በዘላቂነት ለማውጣት ቁርጠኛ የሆኑ ይመስላል። US እና የምዕራብ ሀገሮች በአሸባሪነት ፈረጃቸዋል። አልጆላኒ ለምሳሌ አንዱ ምሳሌ ነው። በአሸባሪነት የሚከሰስ ከአይሲስ ጋር ቀደም ሲል የተሰለፈ በኋላ ግን ወደዚህ ነጻ ትግል በመግባት እና ወደ አመራር በመምጣት ሀገሩን እና የሀገሩን ህዝብ ከዚህ ሰቆቃዊ አገዛዝ መገላገል የቻለ ሰው ነው። ሲታይ በጣም humble ይመስላል፣ በጣም ጥሩ ነው። ነገር ግን እና አሜሪካም ሌሎችም የዓለም ሀገራት በደንብ የተረዱት ይመስለኛል እና የጣለበትን የሽብርተኝነት ፍረጃ ካነሱለትና እሱም አሁን በጀመረው በጣም ጥሩ ዲፕሎማትም ይመስላል ሰውየው በዚህ መንገድ ቢሄድና ራሱን ከዓለም ጋር በማስታረቅ የሶሪያን ህዝብ ሰላምና ደህንነት ማስቀጠል ቢችል በእውነቱ አዎንታዊ የሆነ ሚና መጫወት የሚችል ይመስለኛል እና በዛች ሀገር ውስጥ ፍጹም ሰላም ሊሰፍን ኢኮኖሚያም እንደገና መልሶ restore ሊደረግ ይችላል። ነገር ግን የእስራኤል ተከታታይ ድብደባ ደግሞ ይህንን ነገር እንዳያደፈርሰውና እንዳያበላሸው ይህንን አጋጣሚ መጠቀም የምትወስደው እርምጃ እነሱንም ይሄ አዲስ የመጣውንም ቡድን ወደ ቂምና መጠቃት በመውሰድ እንደገና ደግሞ እዛ አካባቢ ሌላ ችግር እንዳይፈጠር እነሱም ቢጠነቀቁና በአግባቡ ቢይዙት በጥሩ ሁኔታ ቢያግዙት በሚፈልጉት መንገድ የተሻለ ነው የሚሆነው ብዬ አስባለሁ። ይሄ የእኔ የግል አስተሳሰብ ነው። የእኛን ሀገር ያነሳኸው ትክክል ነው። አሁን በዚህ ሂደት ውስጥ እንደታየው በርካታ የሰቆቃ ተቋማት፣ ድብቅ እስር ቤቶች የሰቆቃ ተግባር የሚፈጸምባቸው ላለፉት 24 ዓመታት ይሄ ሰውዬ ስልጣን ላይ በቆየበት ጊዜ ከአባቱ በባሰ ደረጃ በከፍተኛ ጭካኔ በዜጎች ላይ የጭካኔ ተግባር እየፈጸመ በስውርና በግልጽ የቆየ እና ስልጣኑ እዚህ ደረጃ ማድረስ የቻለ ሰው ነው። ልክ እንደዛ ሁሉ በእኛም ሀገር ይሄ ሰው ከባድ ጭካኔ ነው እያስፈጸመ ያለው። በእያንዳንዷ ጭካኔ ጀርባ ደግሞ ራሱ ነው ያለበት። ለምን ምናልባትም በታሪክ ውስጥ በሌለ ሁኔታ በአገዛዝ ደረጃና በአገዛዝ ቁንጮነት ደረጃ እያንዳንዱ ነገር ውስጥ እጁን በማስገባት ረገድ ከተለካ ይህንን ሰው የሚያክል የለም። ምክንያቱም በሁሉም ነገር mastermind ነው፣ ዋናው ነኝ ብሎ የሚያስብ፣ በእያንዳንዱ ነገር ላይ ከኔ በላይ ላስር የሚል ሰው ነው። ይሄ ልዩ የሚያደርገውም ግለሰቡን ይሄ ነው። እንዲህ አይነት ባህሪ የተጠናወተው ሰው ደግሞ አገር የሚመራ ከሆነ እውነት ለመናገር በጣም ከባድ ጉዳት ገና ከዚህ በላይ ያደርሳል። እየቆየ በሄደ ቁጥር እያንዳንዷ ቀን በጣም ከባድ ግፍ የሚፈጸምባት ነች። በጣም ከባድ ጭካኔ የሚፈጸምባት ነው የምትሆነው። እንዲህ አይነት ባህሪ የተጠናወተው ሰው ስለሆነ ሀገሪቱን የሚመራው እና በእያንዳንዷ ጉዳይ ውስጥ እጁን ማስገባት ስለሚፈልግ፣ በተራ ነገር ውስጥ እጁን ማስገባት የሚፈልግ ስለሆነ፣ በ security apparatus ውስጥ ያሉ ሰዎች ምናምን ያላቸው ለስርዓቱ ያላቸው ቀናይነት ምናምን የሚያንገበግባቸው፣ ተኝቶ የማያሳድራቸው ሰዎች ይኖራሉ። በማንኛውም ስርዓቱን ከሚመራው ሰው በላይ ስርዓቱ የኛ ነው ብለው የሚያገበግቡ የሚሰቃዩ ሰዎች በታሪክ ውስጥ እኛም አይተናል። ነገር ግን በአንዳንድ ሁኔታ ስናይ autonomous right ማለት የማድረግ፣ የማዘዝ፣ የማስቆም፣ ያንን የተሰጠን ትዕዛዝ የመቀየር፣ የማስቀጠል ምናምን professional right ሳይሆን power በተሰጣቸው position right ልትለው ትችላለህ። የኃላፊነት መብት የሚያስቀጥሉ፣ የተሰጠን የበላይ አካል ትዕዛዝ ጭምር የሚያስቀይሩ፣ ይሄ ይቁም የሚሉ፣ ተነጋግረው እንደሁኔታው ነው ይሄ አያዋጣንም ብለው challenge አድርገው የሚያስቆሙ፣ የሚያስቀጥሉ፣ በባሰ ደረጃም የሚያስፈጽሙ፣ የሚቀይሩ፣ የሚያስቀይሩ ሰዎችን አይቻለሁኝ በግሌ በነበረችኝ ትንሽ ልምድ። እና ይሄ ቡድን ግን ማመን ነው የሚያቅት። አንድ ቀን እንኳን የሆነ ግፍ እየተፈጸመ ይሄ ነገር ይቁም የሚል ከታችም ከላይ ማንም የለም። በእያንዳንዷ ጉዳይ ላይ ያላት ነገር ብቻ ትፈጸማል። ትክክል ነው፣ ጥሩ ነው፣ መጥፎ ነው ምናምን ማንም የሚል። ይሄ ሰውዬ ደግሞ multi oriented በሙያ ረገድ ፈለገ ቢሆን ምናምን multi oriented የሆነ ሰው እንደዚህ በሁሉ አቀፍ በሶስት በአራት ነገር በአምስት ነገር professional ልትሆን ትችላለህ። ነገር ግን በእያንዳንዱ ጉዳይ ምናምን የጨረስክ ሙያተኛ መሆን በታሪክ አትችልም። ይሄ ሰውዬ ግን act የሚያደርገው ልክ እንደዚህ። ስለዚህ እሱ የሰጠው ትእዛዝ አድርጎ ያላቸው ነገር በሙሉ ነው የሚያደርገው። ኧረ ይሄ ነገር ይቀየር፣ እንደዚህ ጥሩ አይደለም ምናምን አይልም። ለምሳሌ በወያኔ አገዛዝ ዘመን እኔ የማስታውሰው የሆነ ትእዛዝ ይሰጣል፣ ከበላይ አካል ይመጣል። ያ ነገር ምናልባት በሰራዊቱም በህዝቡም resistance ሲያጋጥመው ወዲያውኑ እዛ አካባቢ ያሉ ሰዎች፣ ለስርዓቱ ታማኝ ነን የሚሉ ሰዎች ራሳቸው አይተው reaction ኑን ወይም እንዴት backfire እንደሚያደርግ ሲያዩ ወዲያው ይቀይራሉ፣ ራሳቸውም ይቀይራሉ። ከእንደገና ደግሞ አሳምነውም ለበላይ አካል ያስቀይሩታል ራሳቸው። እንዲህ አይነት ነገር ይታይ ነበር። ይሄ ግን የለም። በዚህ 6 ዓመት ውስጥ የምናየው ነገር በቃ የሚፈጸመው ነገር ነው ይፈጸማል። የሚያቃጥሉትን ያቃጥላሉ፣ የሚያወድሙትን ያወድማሉ፣ የሚያፈርሱትን ያፈርሳሉ። ኧረ ይሄ ነገር ይቁም የሚል ማንም የለም። ጳጳስ የለም፣ ሼክ የለም፣ ምንም የለም። የበታች ኃላፊነት የተሰጠው እዛ ቦታ ላይ ያለ ኃላፊ ሲያስቆም አታይም። ምንም ነገር በቃ ሲደረግ ብቻ ነው የምታየው። የረከሰ ተግባር ግን እስከ መጨረሻው እስኪ ያ ነገር የሚፈለገውን እርካሽ ውጤት እስከሚያመጣ ድረስ ሲፈጸም ታያለህ። ይሄ ስርዓቱን እጅግ በጣም አደገኛ ያደርገዋል። እኔ በዚህ መንገድ ነው የማየው ነገሮች የምተነትነው በዚህ መንገድ መለካው everything is the result of comparing contrast ስለሚባል እና ሁሉም ነገር የንጽጽር ውጤት ነው እና በጣም ከባድ ነው። ከዚህ አንጻር የሚታየው ግፍ እንደቀጠለ ነው። እነኚህ ወንድሞቻችን በግፍ የታሰሩ ወገኖቻችን፣ ጋዜጠኞች፣ ሁሉም ማለት ይቻላል በማንነታቸው ብቻ በግፍ የታሰሩ ወገኖቻችን ከባድ ሰቆቃ እየተፈጸመባቸው ዛሬ እነሱ ላይ የሚፈጸመው ሰቆቃና እያንዳንዱ የግፍ ድርጊት ነገ ፍርድ ፊት ቆመው ይህን ድርጊት የፈጸሙ በወረንጦ ተለቅመው ፍርድ ፊት ቆመው ዛሬ እነሱ በግፍ በቆሙበት ችሎት ላይ እነሱ በፍትህ የቆሙበት ችሎት እንደሚሆን ምንም አልጠራጠርም። ምክንያቱም ግፍ ፈጽሞ እስከ መጨረሻው በኩራት የሄደና ያለፈ የለም። ሳዳምን ማየት ትችላለህ፣ ጋዳፊን ማየት ትችላለህ፣ ሂትለርን ማየት ትችላለህ፣ ሙሶሎኒን ማየት ትችላለህ። በታሪክ ውስጥ ሁሉም በሰራው ልክ ዋጋውን እያገኘ ድርጊቱ የግፍ ተግባሩ እያቅበዘበዘ በውርደት ነው ያለፈው ከዚህ ዓለም። ይሄን ግፍ የሚፈጽሙ ኃይሎችም እያንዳንዳቸው እስከ መጨረሻው ተደብቀው በታሪክ አይቀሩም። በወረንጦ ተለቅመው ለፍትህ አደባባይ መቅረባቸው የማይቀር ነገር። ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ ነው የመጽሐፍ ቅዱስ ቃል። ስለዚህ በተደጋጋሚ የምንለው እያንዳንዱ ሚናውን መለየት ነው። ክርስቶስ መርጦ መዳንን የሰጠው፣ ስለዚህ መርጠው መዳን የነሱ ፋንታ ነው። ከዛ ውጪ የግፍ ተግባር በዜጎች ላይ በእንዲህ ሁኔታ እየፈጸም ሄደው የሚናፍቁትንም ስርዓት ማስቀጠል ማምጣትም አይችሉም። በውርደት መውደቃቸው የማይቀር ነገር ነው። ይህንን ነው የምለው እና ወገኖቻችን ላይ እንዳልከው በልዩ ሁኔታ ያን እንደው ለመግለጽ ከአያያዝ ጀምሮ የተፈጸመው ግፍ በእውነቱ ቃላት ሊገልጸው የሚችል ነገር አይደለም። ከዚህ አገዛዝ በፊት የነበረው አገዛዝ እንኳን pretend ያደርግ ነበር። ይሄ ግን የተወካዮች ምክር ቤት ለ nominal ም ቢሆን ያ ተቋም ያ እንግዲህ separation of power ላይ ታይ ከፍተኛ የስልጣን አካል ነው። የዛ ከፍተኛ የስልጣን አካል አባላት የሆኑ ሰዎችን ህግ የማውጣት ስልጣን ባለው ምክር ቤት ውስጥ ቁልፍ ሚና የነበራቸውን ሰዎች በየደረጃው እንደዚህ በግፍ ቤታቸውን እየገነጠሉ እየደበደቡ ያለመከሰስ መብታቸው ሳይነሳ ራሳቸው ያወጡትን ህግ እየረመረሙ ከባድ ድብደባ በመፈጸም ንብረታቸውን ጭምር በመቀማት እና በመዝረፍ አያይዘው ከዚህ ጋር ከአያያዛቸው ጋር በተገናኘ ለከፍተኛ እስርና ሰቆቃ ዳርገዋቸዋል። እነ ክርስቲያን ታደለ እና አቶ ዮሐንስ ቧያለው ሰሞኑን ትናንትና በሕክምና ላይ እንደነበሩ ታይቷል። ዛሬም ፖሊስ ሆስፒታል መታከም ሲገባቸው በስነስርዓት እንደውም እስከ surgery የሚያደርስ ችግር የጤና ችግር እንዳጋጠማቸው ነው የሚገለጸው። ነገር ግን ያ ሁሉ ወደ ጎን ተትቶ ወደ ማረሚያ ቤት እንዲመለሱ በማድረግ በከፍተኛ የህመም ስቃይ ውስጥ የጤና እክልና ስቃይ ውስጥ እንዲወድቁና እንዲሰቃዩ ሆን ተብሎ በዚህ አረመኔ ግለሰብ ማለት የግለሰቡ እስረኞች ናቸው። አጠቃላይ በአማራ ማንነታቸው የታሰሩ ሁሉም ጋዜጠኞችም ፖለቲከኛም ተብለው የራሱ በመንግስት መዋቅር ሲሰሩ የነበሩ ሰዎች በሙሉ ተለቅሞ በወረንጦ በግፍ የታሰሩ ትግሬ በመሆናቸው ኦሮሞ በመሆናቸው ሳይሆን black and white አማራ በመሆናቸው የታሰሩና ለከፍተኛ ሰቆቃና መከራ የተዳረጉ ናቸው። እንግዲህ ይህን ግፍ እየፈጸመ በእያንዳንዱ ሌሊቱ በጀርባው ተኝቶ ያድራል። ነገር ግን መጨረሻ ላይ የሚጠብቀው አሳድ አምልጧል። Okay፣ ግድ የለም። ምናልባትም በሱ ዙሪያ ያሉ ሰዎች የሚያጋጥማቸውን ነገር እያዩት ነው ያሉት። እንግዲህ ስራ ለሰሪው ነው፣ እንግዲህ ሾክ ላጣሪው እንደሚባለው ነው። እንግዲህ ቀኑን ይጠብቅ ሁሉ። ይህን ከማለት ውጭ ምን ማለት ይቻላል? በጣም አሳዛኝ ነው። ይህንን ነው ማለት የምችለው። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጠህን ማብራሪያ እግዜር ይስጥልኝ። መልካም ጊዜ።
አሜን። ሀብቴ አመሰግናለሁ። እኔም ስለጋበዝከኝ ስለነበረን ጊዜ እና ቆይታ በጣም አመሰግናለሁ። በርቱ። ፋኖ ትግሉን አጠናክሮ ቀጥሏል። ይሄ ርካሽ አገዛዝም እንደምታየው የግፍ ተግባሩ በጭካኔ አጠናክሮ ቀጥሏል። በዜጎች ላይ በተለይም በአማራ ክልል በድሮን መጨፍጨፍ፣ ህዝባዊ ተቋማትን፣ ህዝብ የሚሰበሰብባቸው ቦታዎችና ህዝብን በጅምላ መጨፍጨፍን እንደ ትልቅ ክብር እየቆጠረው አጠናክሮ ይሄንን የግፍ ተግባሩን ቀጥሏል። ይሄ ደግሞ የፈለገ ቢሆን ግፉ ጭካኔው እየጠናከረ ቢመጣ በዛው ልክ የአማራን ህዝብ የበለጠ ቁርጠኛ እንዲሆንና ሌላ የተተወለት ምንም አማራጭ እንደሌለ፣ ሁሌም በተደጋጋሚ እንደምንለው የተተወለት ሌላ አማራጭ እንደሌለው፣ መኖር ወይም መሞት እንደሆነ የታወቀ ነው። ስለዚህ የበለጠ የአማራን ህዝብ በከፍተኛ በከፍተኛ እልህና ቁጭት የበለጠ እንዲታገል የሚያደርግ ተግባር ነው እየፈጸመ ያለው። ነገር ግን እዚህ ላይ ሳላሳስብ የማላልፈው በየቦታው ይሄ ግፍ ይፈጸማል፣ በደንብ ይዘገባል፣ ይገለጻል። በየቀኑ በዜና እየሰማ ነው ያለነው። ግን እያንዳንዱ ይሄ የጭካኔ ተግባር በደንብ በቪዲዮ እየተቀረጸ ለሰብአዊ መብት ዓለም አቀፍ የሰብአዊ መብት ድርጅቶችና ለምዕራባውያን ይህንን የረከሰ አገዛዝ ምን እንደሚመስል፣ የጭካኔ ደረጃው የት ደረጃ እንደደረሰ ለማሳየት መዋል መቻል አለበት። የኢትዮጵያ ህዝብም እንዳጠቃላይ ሊያውቀው ይገባል። እያንዳንዷ የግፍ ተግባር፣ እያንዳንዱ የድሮን ጭፍጨፋና የዜጎች እርድ ስነስርዓት እየተቀረጸ የኢትዮጵያ ህዝብም ዓለምም እንዲያው ማድረግ በየቦታው ላይ ካሉ በዚህ ስራ ላይ የጠላትን እኩይ ተግባር እግር በእግር እየተከታተሉ ለሚያጋልጡ የፋኖ አባላትና የማህበረሰብ አባላት ማሳሰብ እወዳለሁ። እያንዳንዱ ድርጊት እየተቀረጸ የዚህ አገዛዝ እኩይ ተግባር ለዓለም መሰራጨት መቻል አለበት። የኢትዮጵያ ህዝብም የበለጠ ሊያውቀው ይገባል። ይሄ ታሪክ ነው፣ የግፍ ዘመን ነው። ይሄ በደንብ ሊቀረጽና record ተደርጎ ሁሉም እንዲያው ያስፈልጋል። አመሰግናለሁ።
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ወደፊትም እንዳልኩት እንግዲህ በሌሎች ወቅታዊ ጉዳዮች እንወያያለን። እግዜር ይስጥልኝ።
መልካም፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።